ዓመት የ7 ዓመት ልጅ ደፈረ። እኛ እየተቃወምን ነው፣ ተቃውሟችን እያቀረብን ነው። ሰውየው መቀጣት አለበት እያልን ነው። ሙስሊሞች ግን የነብያቸውን ትተው ሲቃወሙ ትክክል አይደለም ነው የሚባለው።
ነገር ከሙስሊም ጋር ምን ይገናኝ?
አይ ማውራት ካልቻልክ ምጠይቀን ካልመለስክ እታችሁንና ትሰማናለህ።
ሰዎቹ ክርስቲያን ናቸው።
ማንም ይሁን ኃጢአት የሰራ ክርስቲያንም ይሁን ሙስሊም ግዴታ መቀጣት አለበት።
ሙስሊም ጋር
ስድቡን ተወውና ጥያቄውን ላይ ትኩረት ብታደርግ ጥሩ ነበር። እሺ አሽራፍ ይመልስልናል።
እሺ ይሰማል ድምጼ? ደህና ናችኋ?
አለን፣ ደህና ነህ? ጥያቄውን ትመልስልናለህ ተስፋ አደርጋለሁ። ጥያቄው ገብቶሃል አሽራፍ?
I think ይሰማል ይመስለኛል። ይሰማል ድምጼ?
ትሰማለህ አሽራፍ፣ ትሰማለህ። እኛ ጋር ትሰማለህ።
ይሰማል።
Okay፣ ከተሰማ ጥያቄ wow ገብቶኛል። እኔም ግን ይህንን ከመለስኩልህ በኋላ ጥያቄ እጠይቅሃለሁ በተመሳሳይ ኮሮች ይቻላል?
ችግር የለም ጠይቀኛለህ። ግን ጥያቄያችንን ስንጨርስ ወደ ሀሳቡ ስንመለስ ጠይቀናለህ። አሁን አንተ በስንት ዓመቷ ነው? የ18 ዓመት ልጅ ናት ይላሉ አንዳንዶቹ። አንተ ምን ትላለህ? ስንት ዓመቷ ነው ፋጡማ? ዑመር ነው ዑመር ሲጠይቁ
Okay፣ እኔም ከዑለማዎቻችን ዘገባ ውጪ ማመጣው አዲስ ነገር የለም። የእነሱ ሀሳብ ነው የሚያስማማኝ።
18 የሚለው ነው።
አይ ምንም ይሁን ምንም ዑለማዎች ያሉትን ነው የሚስማማኝ። እኔ 15ም ይሁን 18ም 3ም ይሁን ከነሱ ማፈንገጥ አልችልም።
ዑለማዎች ምን አሉ? እሺ ምን አሉ ዑለማዎች? እሺ ስንት ነው አሉ?
አይ ኢጅመቱል ዑለማ የተስማሙት 15ም አሉ የሚል አለ፣ 17ም የሚል አሉ፣ 18ም የሚል አሉ።
የትኛውን ነው የምትቀበለው አንተ?
እኔ ሁሉንም እቀበላለሁ። ምክንያቱም time ኡ bound የተደረገ
18ም ዓመቷ ነው፣ 17ም ዓመቷ ነው፣ 15ም ዓመቷ ነው።
ለዛ ነው የዑለማዎች እኔ የአይን ምስክር አይደለሁም። እንደዚህ ክላፍ ባለበት ጉዳይ ላይ direct ነው የምትቀበለው። ከዛም በታች ያሉ አሉ፣ ከዛም በታች ናት ያሉ ዑለማዎች አሉ።
ያለበት ማለቱ ነው። ሁላችሁም እንድታለው ጥርጥር ያለበት debate ነገር ያለበት debate ነገር ያለበት ማለት ነው። እሺ ስለዚህ
Okay እሺ። አንዴ ርዕስ ምንድን ነው የሚለው? የአይሻ ሮሮ በሙሐመድ ላይ ነው የሚለው።
አዎ ቆይ እንቀጥላለን፣ ችግር የለም ወደ እሱ። አሁን
እሺ
አቡበከር እና ዑመር ሲጠይቁ ለጋብቻ፣ እንግዲህ የአይሻ አባት ነው አቡበከር። ጋብቻ ሲጠይቁ ሙሐመድ የመለሰላቸው መልስ ምን ነበር?
መሐመድ የመለሰላቸው መልስ ሐዲሱን ታውቀዋለህ?
ችግር የለም። ምንድን ነበር አንተ ነው የጠየቅኩ።
አይ ሐዲሱን ካወቀው ክፈተው ልል ፈልጌ ነው።
አይ ምንድን ነበር መልሱ? አንተ መልስልን፣ ችግር የለም። ከፈለግ ሐዲሱን ንገረን አንተ የተለየ ካለ።
ሐዲሱን አውጣው።
እኔ ሐዲስ አልጠቀስኩም እኮ ወንድሜ፣ ጥያቄ ነው የጠየቅኩ።
እኮ oral tradition እያመጣክ ነው እዚህ ጋር።
እኔ oral tradition ም አላመጣውም፣ አንተን የጠየቅኩ። ጥያቄ መጠየቅ
እኮ ማለት በሀተታ ልመልስልህ ነው። እኔ ዝም ብዬ አንተ ማለት አንተ እንደሚጠይቀው እኔ ዝም ብዬ ልመልስልህ ነው። Just yes or no አይነት
አይ አንተማ በመረጃ ነው የምትመልሰው። እኔ ጥያቄ ጠያቂ ነኝ።
So አንተም በመረጃ ጠይቃ። እኔ ይኸውልህ ወገን፣ ይኸውልህ እኔ አሁን አንተ መላጣ ነህ ብዬ ቢጠይቅህ መላጣነትህን አይቼ ነው። ልክ እንደዛው ቆይ ቆይ ቆይ፣ መረጃውን አምጣው፣ አውጣው፣ መረጃውን አውጣውና ጠይቀኝ።
በለኛ።
በዚህ ሐዲስ መሰረት ይሄ ሐዲስ እንደዚህ እንደዚህ ይላል።
እኔ መረጃ እኔ እኮ አለ አላልኩም። ጥያቄን የጠየቅኩ መልሱ ከሌለህ መልስ የለኝም ነው የሚባለው እንጂ።
Base ክ ምንድን ነው? እሺ base ክ ምንድን ነው?
ጥያቄን የጠየቅኩ አቡበከርና
እኮ አይ ለጥያቄ መሐመድ ይኸውልህ ስማኝስ፣ አንዳንዴ ለጥያቄክ base ክ ምንድን ነው ነው?
ምንም እኮ አሁን base ና base ለመሆን አይደለም። ጥያቄ ገብቷል። የአቡበከር እና ዑመር ለጋብቻ ጠይቀዋት ነበር ወይ?
እኮ Base ክ ምንድን ነው ነው የተነሳበት ሐዲስ ለምንድን ነው የማታቀርበው?
Base ኤ ከሰው የሰማሁት ነው። እሺ ሰው ሲያወራ ሰምቻለሁ። መልስልኝ።
በቃ ይሄ ደግሞ በእስልምና እንደዚህ አይነት ነገር ተቀባይነት የለውም።
ውሸት ነው ሐሰት ነው?
ጨርሰናል፣ አለቀ። ከሰው መስማት
ምን ጥያቄ በል ጨርሰናል። ሁለት ማን ነው ሪሞ የሚያደርገው?
መመለስ ካልፈለክ መመለስ አልፈልግም አልወድም አልፈልግም አትልም ከምትጨቃጨቅ አሽራፍ።
አይ ይግባ፣ ቆይ አታስወጣው፣ አታስወጣው። ምክንያቱም ማምለጫ መንገድ ነበር የፈለገው። ማምለጫ ያችን አገኘ። እኔ ሀዲሱን እሰጥሃለሁ። በቃ ና ግባና ሀዲሱን እሰጥሃለሁ። እንግዲህ ምን እንዳሉ አንተ ትነግረናለህ። አይ አይደለም ካልከኝ፣ አሉባልታ ነው ካልከኝ መልስ።
ማሜ አሁን አሽራፍ ገብቶ ቢሞት አይልህም፣ ቢሞት አይነግርህም። እንዲህ ብትቀላው እውነታውን አያወራህም። ሐዲሱንም ያውቀዋል፣ የምታወራውንም ይገባዋል፣ ያውቀዋል፣ ግን አያወራም።
ቆይ፣ ግድ የለም።
ምንም የሚመልሰው መልስ የለውም። ድንዝ ብሎ የሚገባ ልጅ ነው። ሲያወራ ብቻ ነው ትክክል የሚመስለው፣ የሚያውቅ የሚመስለው።
ችግር የለም።
ያለዛ ይመልስልን ቀጥታ የሚያውቀው።
ሀዲሱን
እስኪ ከዲሩ አንተ ዝም በልና እኔና እሱ እንቀጥል። ማኔጀር እሱ ነው የቤቱ ማኔጀር።
ለምን ቀጥታ መልሱን አትመልስም? መልሱን አታውቀውም?
አንተን ይመለከትሃል ወይ እሱ እያለ?
ይመለከተኛል። መልሱን አታውቀውም?
አሉባልታ ነው እያልክ ነው?
ለምን ቀጥታ መልሱን አትመልስም? መልሱን ቀጥታ መልሱ ላይ አሁን የጠየቀህ በጣም
እኔ እኮ ውሃ አይደለሁም፣ እሱ ቀዶልኝ እኔ የምሄደው። አሁን ይኸውልህ፣ አሁን ሀዲሱን አምጣው፣ ሀዲሱን አመጣዋለሁ ብሎ ሀዲሱን ያምጣው። ግን ተመሳሳይ ጥያቄ አለኝ።
አይ መመለስ ካልቻልክ ላወርድህ ነው። አሽራፍ፣ አሽራፍ፣ ሰው ሁሉ ራሱ እንትን እያለ ነው። አሉባልታ ከሆነ እኔ መረጃ ስለማመጣ ችግር የለም። አሁን እኔ ያልኩህ አሉባልታ ነው ወሬው ወይስ አይደለም?
አንተ እኮ ነው oral tradition ነው ከሰው ነው የሰማሁት ያልከው መሐመድ። እኔ ነኝ ያልኩት? ከሰው ሰምቼ ነው የሚጠየቀው እኮ ነው ያልከኝ።
ችግር የለም እኮ እሱን ትመልስልኛለህ። አሁን አሉባልታ ነው ወይ ሰዎች ያሉት?
ሲጀመር ይሄ ምላሽ እኮ ይኸውልህ ወገናችን፣ ይሄ ምላሽ እኮ ከአንድ apologist አይጠበቅም።
እሺ ኧረ እባክህ
እንደዚህ አይነት ከሰው የሰማሁት አይባልም።
ችግር የለም፣ ችግር የለም። እሱን እናየዋለን። እሱን እኮ ወደፊት እያወራ ነው ስንመጣ፣ መረጃዎችን እያቀረብን ስንመጣ እሱን ፊት ለፊት የምናየው ይሆናል።
እሺ አምጣው፣ መረጃውን አምጣው በቃ። እኮ አምጣው፣ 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 እሺ አምጣው፣ ሀዲሱን አምጣው።
የተጠየቅከውን ብቻ መልስ። የተጠየቅከውን ብቻ መልስ። አይ ካላወራን ምንም አሉባልታ ነው ወይስ እውነት ነው ወይም አላውቀውም ብለህ ከሶስት አንዱ ንገረን።
አንተ ከየት አመጣኸው መሐመድ? እንዴ እንዴት እየሆንክ ነው?
እኔ ከየት አመጣሁት አልኩህ እንዴ?
አሉባልታ ነው አላልከኝም?
እኔ እኮ ገና ጥያቄ ጠያቂ ነኝ ወንድሜ።
ሰው ሲያወራ ሰማሁ አልክ።
ጥያቄ ነው የጠየቅኩህ።
ቆይ
እሺ መልስ መመለስ አለብህ። ወይ አይደለም ወይ እውነት ነው ወይ ሐሰት ነው ብለና ንገረን።
እንዴ ይኸውልህ ወገናችን፣ እኔ እኮ አንተን መጥቼ አሁን እዚህ ጋር መሐመድ ኢየሱስ ይበላ ነበር እንዴ ምግብ ቤት ሲጠይቅህ መረጃክ ምንድን ነው ብትለኝ እኔ መረጃ እሰጥሃለሁ። ልክ እንደዛ ስጠኝ ከቻልክ።
መረጃ አልጠይቅህም። እኔ ይበላ ነበር ወይ ካልከኝ አዎ ይበላ ነበር ብዬ ነው የምመልስልህ መልሱ እንጂ አንተ አሁን መልስልኝ።
Okay፣ አይ በቃ እኔ ደግሞ sorry እንደ መረጃ ስለ base
አቡበከርና አቡበከርና ዑመር ፋጡማን ለጋብቻ ጠይቀው ነበር ወይ ብዬ ጠይቄሃለሁ። አዎ ወይም አይደለም በለኝ መልስ።
እኔ ደግሞ የጥያቄክን base አምጣውና ከዛ በሱ በ context እንረዳው እያልኩ
Base ምንም አያስፈልግም። መልስ መልስ። እንዴ ጠይቀዋል አልጠየቁም?
እንዴ
ይሄ እኮ ቀላል ጥያቄ ነው። ሰው ሁሉ
ማሚ
እሺ እኔ እኮ ይኸውልህ፣ እሺ፣ አይ ተመሳሳይ ኢየሱስ አግብቷል አላገባም?
እየሳቀብህ ነው ከታች ራሱ።
እሺ መሐመድ።
ማሚዬ በቃ እሱን ተወው።
አላገባም ብዬ መልስልሃለሁ። ምን ችግር አለ ታዲያ? አንተን የጠየቀኝ እኔ መልስልሃለሁ።
ከዛስ?
አሁን የጠየቅኩህ መልስ አንተ።
እሺ ጠይቀዋል፣ ጠይቀዋል፣ አለቀ።
ጠይቀዋል። እናመሰግናለን። ታዲያ መሐመድ ምን ብሎ መለሰላቸው?
አልደረሰችም mature አልሆነችም ብለው መለሰላቸው።
አሀ በ18 ዓመቷ ገና ህፃን ልጅ ናት ብሎ አለ። የእሱ ጋር የአቡበከር ልጅ ግን የጠየቀው በስንት ዓመቷ ነው? በ6 ዓመቷ አይደል?
Okay ቆይ፣ በጣም አሪፍ፣ በጣም አሪፍ። ማጨት ይቻላል አይቻልም? እስኪ አንተ በእስልምና አንድ ሴትን ማጨት፣ እኔ ለምሳሌ ይችን ልጅ አገባለሁ ቢማጨት ሀዲሱን አምጣው።
ማጨት አይልም፣ ማግባት ነው ማጨት አይልም እኮ። ማግባት ማግባት።
በቃ አሁን ነው በቃ ሀዲሱን አምጣው፣ ሀዲሱን አምጣው።
እሺ እሺ፣ ተመልከቱ፣ ማጨት ነው ይለናል። ማጨት ምን ማለት ነው? እስኪ ንገረን። ማጨት ማለት በአረበኛ ምን እንደሆነ ንገረን።
ችግር የለውም አምጣው። እኔ እኮ ሀዲሱን አውቀዋለሁ፣ ጣጣ የለውም።
ታዲያ ካወቅከው ተናገር፣ አምጣ አትበለኛ እኔን። አንተ ተናገር።
አምጣው። ለምን ሀዲሱን አምጣው፣ ሀዲሱን አምጣው፣ ማሚ ሀዲሱን አምጣው።
አውቀዋለሁ አላልከኝም እንዴ አንተ? ቆይ እኔ ላወጣ ስል አውቀዋለሁ አልከኝ።
ይኸውልህ እዚህ ጋር audience አለ አይደለ?
አሽራፍ አሽራፍ ተረጋጋ፣ እናውራ።
ይኸውልህ 270 ሰው አለ። ሁለት ይኸውልህ እኔ በደንብ ተረጋግቻለሁ።
አሽራፍ አሽራፍ
እኔ በጣም ተረጋግቻለሁ።
እኮ ከተረጋጋ ስማ፣ አውቀዋለሁ ብለኸኝ የለ? ይኸው ሰው ሁሉ እየሰማ ነው።
ሀዲሱን አውቀዋለሁ፣ ሸሪሁንም አውቀዋለሁ፣ ጥያቄህንም አውቀዋለሁ።
ሀዲሱን አውቀዋለሁ ብለህ ንገረን እኮ ንገረን።
አምጣው፣ ክፈተው፣ ክፈተው፣ ክፈተው።
እኮ ንገረን ታዲያ እኮ ንገረን። አምጣው ይላል እንዴ? አውቀዋለሁ ብለህ አምጣው አይባልም እኮ ወንድሜ።
አከፍተው፣ አከፍተው።
ሰምታችሁታል። መረጃው እኔ ጋር አለ እያለን ያለው መረጃውን ያውቀዋል።
እኔ እኮ ይኸውልህ ወገናችን፣ እኔ hard copy ው አለኝ መጽሐፉ፣ ግን ክፈተው፣ አንተን ማየት ስለምፈልግ ክፈተው ካለክ።
አሽራፍ
Copy link, share, tap tap አድርጉ ሰዎች።
Copy link አድርጉ። ለማንኛውም
የሌላ አይደለም ማወራ። አሁን አንተ አውቀዋለሁ ብለህናል። ንገረን።
ተቋርጦ ነበር ማሜ።
አታመጣውም? አሁን ሀዲሱ የለህም?
ይኸው እኔ ሀዲሱም አለኝ። አንተን አውቀዋለሁ ብለሃል።
እኮ ክፈተዋ፣ ይኸው ክፈተው።
ተናገር።
ሀዲሱ ካለ ክፈተው፣ ክፈተው ሀዲሱ።
አሽራፍ ለምንድን ነው አሽራፍ ቆይ mute ላርግህና እየሰማ ስላልሆነ አውቀዋለሁኝ እኔ መናገር እችላለሁ ብለሃል፣ ተናገር አልን። አላውቀውም ካልክ እኔ ያወጣልሃል። ንገረን። አላውቀውም ካልክ ላውጣልህ እኔ።
አየህ አሽራፍ፣ የሌለ
ወገናችን ገና ላብራራልህ እኮ እየጠየቀኝ ነው። አብራራልሃለሁ።
ላንብብልህ። እሺ ዝም በል።
ካሜራ ዙር፣ ካሜራ ዙርና ወደ አዲሱ ካሜራ ዙር።
እስኪ ዝም በል። እስኪ ዝም በል። ዝም ማለት አትችልም? አላቅም አልከን፣ ማውጣት አልችልም አልከን፣ አላቀውም አልከን። እኛ ደግሞ የምናውቀው እናውጣልህ። ተረጋጋና mute አድርግና ስማ። እሺ እንዴ ካልክ እኛ እናውጣልህ።
ካሜራ ዙር አልኩህ
ተረጋጋና ስማ። ላወጣልህ። ይኸው አውጥቼዋለሁ ኮምፒውተር ላይ
እኮ እየሰማሁ ነው። ካሜራውን አዙረውና ክፈተው እያልኩ ነው።
አንተ በጌታ ጤነኛ አይደለህም እንዴ? ተው እንጂ አሽራፍ።
እንዴ ካሜራውን አዙረውና አሳየን። ጥያቄው አልገባም እንዴ?
እስኪ ዝም በል፣ እስኪ ዝም በል። አሁን ካሜራውን ከፍቼ አሳይሃለሁ። አንተ አላውቀውም ብለህናል። ይኸው ኮምፒውተር ላይ ነው ያለው፣ አሳይሃለሁ። አሁን አንተ የምታሳየንን መጀመሪያ ክፍሉ ላይ አጫት የሚለውን ነገር ታሳየናለህ ማለት ነው። እሺ ይኸው ካሜራ ልከፍት ነው።
ያ አዙረው።
እሺ አንብብልን። አንተው ራስህ ታነብልናል።
አትችልም አንተ ማንበብ።
ይኸውላችሁ አሁን አንተ አንብብ። በቃ አንተ ስታነብ እናየዋለን። ይኸው ከዛ በኋላ እኔ ያለማንበብ
ጥያቄውን ጠያቂ እኮ አንተ ነህ። ምን ማለት ፈልገህ ነው አንተ? እንዴ ጥያቄውን እኮ ያመጣኸው አንተ ነህ ወገናችን። እንደ ህፃን ነበር የምትሆነው።
እታች ውረድ። ህፃን ህፃን ሆንክ በጣም። የህፃን ጨዋታ ይጫወታል።
ማሜ እኮ ልጁ እኮ ከመጀመሪያ ሊያወራ አይደለም የገባው። በቃ ከመረበሽ ውጭ ሌላ ነገር። እስቲ አሽራፍ በውስጥ ያቀረብከውን debate ባለፈው ያወራኸውን እስቲ አስጨርሰኝ እስቲ። ዝም ብለህ ቲክቶክ ላይ ስትመጣ
አያችሁ፣ ሁላችሁም እንድትረዷቸው ማለት ነው ሙስሊሞችን። መጀመሪያ ምን አለ? የለም አለ። ከዛ ስጠይቀው አዎ አለ አለ። ከዛ ላነብል ሳወጣለት ማንበብ አልፈለገም። ይሄ ነው እንግዲህ እንደምታዩቸው። እኔ ሁሉንም ነገር ነው የማውቀው ይልሃል። ሙስሊም መጥቶ አውጣ እስኪ ስትለው አንተ አውጣልኝ ይልሃል። የት ነው ሀዲሱ ስትለው አንተ ራስህ አውጣው ይልሃል። ራሱ ነው መረጃ የሚናገረው። ከዛ መረጃውን አምጣ ስትለው አንተ አውጣልኝ ነው የሚልህ። ከዛ አውጥተህ አንብብ ስትለው አንተ አንብብልኝ ይልሃል። ስለዚህ ባጭሩ ምን ማለት ነው? ማንበብም ክፍሉንም አያውቁትም ማለት ነው። እንግዲህ አሽራፍ
ሲያወሩ ግን ሰምቷል። ማሜ ሲያወሩ ሰምቶታል። ቢያንስ አላነበበውም ይሆን እንጂ ሲያወሩ ግን ሰምቶታል፣ ያውቀዋል።
አሽራፍ አሽራፍ።
አሽራፍ በመድኃኒዓለም በውስጥ አናግረኝ አናግረኝ አስጨርሰኝ።
ገብቼ
አሽራፍ በመድኃኒዓለም
ኔትወርኩ አስወጥቶኝ ነበረና ስለ አይሻ ጋር ስታወራ
ቆይ ጥያቄያችንን
አንተ ወንድ ከሆንክ ለምንድን ነው ከነ ኢምራን ጋር ማታወራው? ለምንድን ነው ከነሱ ጋር ማታወያየው? ወንድ ከሆንክ ማለት ነው።
ይሄንን ለማለት ነው የመጣው። ጥራውና ይምጣ። ይሄን ለማለት ነው የመጣው። ጥያቄ አይመልሱም። በቃ እንዲህ ናቸው። ጥያቄውን በስነ ስርዓት መመለስ ከቻለ ይቻላል። እንደዚህ ነው የምታደርጉት። ልክ ሲያቅታችሁ እዛም እዛም እዛም። ሙሐመድ የ18 ዓመት ልጁን ህፃን ናት ለአቡበከር አልድርም ብሎ አቡበከርን ሲመልስ ግን እሱ ቀድሞ ከአቡበከር ቤት የአቡበከርን ልጅ የ6 ዓመት ልጅ ለጋብቻ ጠይቋል። ሰውየው ምን አይነት እንደሆነ አስቡ እስኪ። የእሱ ልጅ 18 ዓመት ሞልቷታል። ነገር ግን ትንሽ ናት፣ ህፃን ናት፣ አልድርም ለአንተ ብሎ አቡበከርን መልሶታል። ቀድሞ ግን ከሱ ቤት የአቡበከርን ልጅ የ6 ዓመት ልጅ ለጋብቻ ጠይቋል። አይከብድም? ነከና ቴዲ አይከብድም? የ18 ዓመት ልጅ አልደረሰችም የራሱ ልጅ ሲሆን የሌላ ልጅ ሲሆን የ6 ዓመት ልጅ አይከብድም? አይከብድም ወይ? እስኪ እናንተ እስኪ ፍረዱ። እስኪ የምድር ህዝብ ይፍረድ በሙሐመድ ላይ። የ18 ዓመት ልጁን ህፃን ልጅ ናት ብሎ ለአቡበከር ለአይሻ አባት ማለት ነው አልድርም ህፃን ናት እሷ ብሎ ከለከለ። እሱ ግን በተመሳሳይ የ6 ዓመት ልጅ ከአቡበከር ቤት ጠይቋል። አቡበከር ምን እንደሚሰማው እስኪያስቡ። ያው አላህና መልእክተኛው ነገርን በፈረዱ ጊዜ ለምዕመናንና ለምዕመናት አማራጭ ሊኖራቸው አይገባም የሚለውን ቁርአን ክፍል እያሰበ ነው አቡበከር ዝም ያለው። እስከ ዛሬ በዛ ዘመን የ6 ዓመት ልጅ ደርሳለች፣ የ9 ዓመት ልጅ ለአቅመ ሔዋን ደርሳለች ትሉ ነበረ። በዛ ዘመን የ18 ዓመት ልጅ አልደረሰችም ተብላለች። ምን ይውጣችኋል? ምን ይውጣችኋል? ሙሐመድ የ18 ዓመት ልጅ ህፃን ናት፣ ለ40ና ለ50 ዓመት ሽማግሌ አልድርም ብሏል። እሱ ደግሞ በ53 እና በ54 ዓመቱ የ6 ዓመት ልጅ ለጋብቻ ጠይቋል። እንደው shame አይዘው ለአቡበከር ህፃን የ18 ዓመት ልጁን ህፃን ናት ብሎ ሲመልስ፣ የእሱን የ6 ዓመት ልጅ ጠይቆ በ6 ዓመት አግብቶ በ9 ዓመት አብሯት የተኛ፣ ይሄ shame አይደለም? Thank you. Shame አይደለም? አሁን ደግሞ መጥቶ ምን ይላሉ? እኛ ብንቃወም ያምርብናል። በነገራችን ላይ ይሄ ክፉ ሰው ያችን የ7 ዓመት ልጅ ደፍሮ ሲገላት ቅጣቱ ሞት አይበቃውም ነው እያልን ያለ ነው። እኛ ሞትማ በቃ አንድ ጊዜ ስትገለው ያልቃል። ሰውየው በደንብ ነው መቀጣት ያለበት፣ መቀጣጫ መሆን መቀጣት አለበት ብለን ነው የምናስበው። እነሱ ተነስተው ልክ ነብያቸው እንዳላደረገ ማለት ነው። ይሄ በጣም እኮ shame ነው በነገራችን ላይ። ይሄ ሰውዬና መሐመድ የሚለያቸው መሐመድ አልገደላትም ነው የሚለያቸው ማለት ነው። እኔ ቆይ የ6 ዓመት ልጅ ይሄ ሰውዬ አሁን ለምሳሌ ባለጌ ነው ክፉ ሰው ነው ያላችሁት የ7 ዓመት ልጅ እንትን ስላለ ነው። እውነትም ባለጌ ነው ክፉ። መሐመድ የ6 ዓመት ልጅ እኮ እና ባለጌ ማለት እንደሱ። በነገራችን ላይ እኔ አይደለሁም፣ እኔማ እያጋለጥኩ ነው ስህተት መሆኑን። በነገራችን ላይ የ6 ዓመት ልጅ ማግባት እንደማይቻል፣ ሕፃን እንደሆነች፣ በደል እንደሆነ እየተቃወምኩ ነው ያለሁት። ስለዚህ እኔ ባለጌ ከተባልኩኝ ታዲያ እሱ ምን ሊባል? የምሬ ነው የምነግራችሁ፣ fair አይደለም። ለዛ ነው በነገራችን ላይ አሁን ያሉ ሙስሊሞች የወር አበባ ያላዩ እና ያለን ቀጣይ የወር አበባ ያላዩ ህፃናትን ማግባት ይችላሉ፣ ተፈቅዶላቸዋል። ነገ ሀገሪቱ ላይ ህፃናትን ለማግባት ሰርግ የሚደግሱ ሙስሊሞችን አታጡም ማለት ነው። የ7 ዓመት፣ የ8 ዓመት፣ የ6 ዓመት፣ የ9 ዓመት ልጆችን ጋብቻ ይዘው ሲጋቡ ታያቸዋላችሁ ማለት ነው። ምክንያቱም ህጉ መፈጸም አለባቸው። ቁርአኑ አልተሻረም። የተሻረ የቁርአን ክፍል አይደለም። አሁን የሚሰራ የቁርአን ክፍል ነው። የወር አበባ ያላየች ህፃን ልጅ አግብቶ መፍታት እንደሚቻል ቁርአኑ ይናገራል። እስኪ አይልም የሚል አንድ ሙስሊም ካለ፣ አይልም የሚል አንድ ሙስሊም ካለ፣ የሰውን ስቃይ ስለገባን እኮ ነው የምናወራው። የሰው ስቃይ የማይገባው ይላል። አየሽ፣ ይቺ ህፃን ልጅ ተሰቃይታ ነው የሞተችው። ፍትህ ያስፈልጋታል። እሷ ብቻ ሳይሆን እንደ አይሻ ያሉ በቁርአን የተፈረደባቸው ህፃናትም መፍትሄ ያስፈልጋቸዋል ነው የምንለው። መፍትሄ ያስፈልጋቸዋል። ስንቶች ናቸው አሁን አረብ ሀገር ውስጥ የኮንትራት ጋብቻ የሚሰጡ ህፃናት? የ5 የ6 ዓመት ልጅ፣ የ7 የ8 ዓመት ልጅ ኮንትራት ጋብቻ እየተሰጡ ስንቶች ናቸው አሁን interview ሲደረጉ የነበሩ? ስንት ስቃይ ነበር አረብ ሀገር ውስጥ። በነገራችን ላይ አምላክ እንደዚህ ያለን ሰው ሊያከብር አይችልም። አምላክ እንደዚህ ያለን ሰው ይቀጣል እንጂ እንደዚህ ያለውን ሰው ሊያከብር አይችልም። እንዴት የገዛ ልጁን 18 ዓመት ያልሞላትን ልጅ ህፃን ናት ብሎ የ6 ዓመት ልጅ የጋብቻ የሚጠይቅ ሰውዬ?
አዳምጠኝ አዳምጠኝ ልንገርህ እኔ።
እሺ፣ ጥያቄውን ትመልስልናለህ?
የትኛውን ጥያቄ?
ፋጡማ ስንት ዓመቷ ነበረች ዑመርና አቡበከር ለጋብቻ ሲጠይቁ?
አንተ 18 ዓመቷ ነው ብለሃል።
እኔ አይደለሁም ያልኩት። ስንት ዓመቷ ነው? አንተም መልስልኝ።
18 ዓመቷ።
ታዲያ እሷ ህፃን ልጅ ከሆነች አይሻ የ6 ዓመት ልጅ እንዴት ነው ትልቅ ልትሆን የምትችለው?
በ6 ዓመቷ አግብቷታል።
አዎ።
እስኪ ማስረጃ።
ይኸው ሰሂህ አልቡሃሪ 53 51 33 ላይ።
እስኪ መጽሐፉን ልየው፣ መጽሐፉን አሳየኝ።
መጽሐፉ ምንድን ነው?
እኮ መጽሐፉን አሳየኝ እኮ ነው ያልኩህ። ሌላ እኮ ምንም ያልኩህ ነገር የለኝም እኔ።
መጽሐፍ sunnah.com ላይ ሀዲሶች በሙሉ የተቀመጡበት የእናንተ site ነው። ስለዚህ ሀዲሱን ከዛ ነው ያገኘን።
እኮ አሳየኝ መጽሐፉን በቪዲዮ እንትን ካሜራ እንትን አዞር ነው ወደ ካሜራ።
እሺ፣ እሱን አሳይሃለሁ። ችግር ታነብልናለህ ራስህ።
ኧረ አንተ አይደለህ እንትን የምትለው፣ አንተ ነህ የምታነበው እንጂ ተው እንጂ bro።
ያንተን እንትን እናንብብ። ያው narrated አይሻ።
እሱ ጋር ከኮምፒውተር አይደለም ከመጽሐፍ ነው የምፈልገው። እሱማ አንተ መተርጎም ትችላለህ።
ስለዚህ አንተ አምጣልን ከእንትን ከመጽሐፍ አንተ አምጣልን፣ እኛ
አንተ አይደለህ ላሳይ ብለህ እንትን ያመጣ ማስረጃውን።
ታዲያ አንተ የሌለህን ነው የምታምነው? አንተ የሌለህን ነው እስልምናን የምትመራው? የሌለህ መጽሐፍ ሳታነብ ነው የምትኖረው?
እኮ ነው። አንተ መጀመሪያ ጥያቄውን ነው የምልህ።
ይኸውልህ እኔ የሙስሊሞች website ነው፣ ሀዲሶች ሁሉ የተጠራቀሙበት sunnah.com ነው። የዓለም ሙስሊም የሚያውቀው ነው። እሺ፣ አይ የኮምፒውተሩን አላምንም ካልከኝ በወረቀት አምጣና ወረቀቱ ላይ እናነበዋለን። እኔ ቁጥሩን እሰጥሃለሁ፣ አንተ ወረቀቱን ትከፍታለህ። አንድ መጽሐፍ ቤት የሌለ ሰውዬ፣ በነገራችን ላይ አንድ መጽሐፍ የሌላቸው ሰዎች ናቸው እንደሚያወሩ። ትገዙልን ጥሩ ነው። ያው እነሱ ይሄኛውም እኮ መጽሐፍ ነው፣ ምንም ልዩነት የለውም። ይኸው ቡሃሪ አለ፣ ይኸው ቡሃሪ አለ፣ ግን ሙሉ አይደለም፣ አይገኝም። ከዛ ሙስሊሞች ይመጡና የኮምፒውተሩን አንቀበልም ይላሉ። የኮምፒውተሩን ካልተቀበላችሁ ወረቀቱን አምጡ ስንላቸው እነሱም ይላሉ። አየው ችግሩ። እሺ ሙቤ።
በዛ ላይ ደግሞ ሊደግፍ ይፈልጋል እንጂ።
ሙቤ።
ደፋሪው ክርስቲያን ነው። የባህር ዳር ልጅ አይደለ ልጅቷን የደፈረ ኦርቶዶክስ አይደለም።
ሙቤ፣ እኔ ጋር አውራ። እዛ ነው የሚያወራው። የደፈራት ማንም ሃይማኖት ይሁን ኃጢአተኛ ነው፣ ክፉ ስራ ነው የተሰራው፣ መቀጣት አለበት። በእስልምና ግን የ6 ዓመት ልጅ፣ የ7 ዓመት ልጅ፣ የ8 ዓመት ልጅ ይቻላል ብሎ አላህ ፈቅዷል። ስለዚህ ለህፃናት እንደዚህ መሆን ተጠያቂው አላህም ጭምር ነው እያልን ነው። ስለዚህ ይሄ ልጅ ሲቀጣ አብሮ መወገዝ ያለበት የእስልምና አስተምሮ ነው እያልን ነው። ምክንያቱም ይሄ ልጅ የ7 ዓመት ልጅ ደፍሯል። ውስጡ የሆነ አጋንንት አለ፣ የሆነ ክፉ ነገር አለ እንጂ በሰው ብቻ የሚደረግ አይደለም። ህፃን ልጅ ለዚህ የምታስቧትም አይደለች። ይሄ መቀጣት አለበት። ሞት በቂ አይደለም። መቀጣት በደንብ ነው መቀጣት ያለበት። ግን ይህንን ስንል ግን አብሮ የሐሰት ትምህርት ህፃናትን ሊደፈሩ የሚያስችል፣ እንዲደፈሩ የሚያደርግ ትምህርት ሐዲስ ውስጥ አለ፣ ቁርአን ውስጥ አለ እያለ ነው። ሙሐመድ ይሄንን ድርጊት አልገደላትም እንጂ የ6 ዓመት ልጅ ነው ለጋብቻ የጠየቀው። አስቡ። በ9 ዓመቷ ነው አብሯት የተኛው። እስከ 18 ዓመቷ መሐመድ እስከሚሞት ድረስ አልወለደችም። ከዛ በኋላ መውለድ አልቻለችም ይችል አይሻ። አሁንም እስልምና አስተምሮ የወር አበባ ያላዩ ልጆች ህፃናትን ማግባት ይቻላል፣ ይሄ መወገዝ አለበት እያለ ነው እኛ።
By the way ማሜ፣ ይሄ የአሁኑ ሰውዬ የገደላት ልጅቷን እንደዛ አድርጎ ጭንቅላቴን ሳወራው ራሱ ያስጠላኛል። እና የገደላት ወንጀል መሆኑን ያውቃልና ከወንጀሉ ለማምለጥ ምክንያት ለመፍጠር አይደለ ወደ መንገድ ላይ አውጥቶ ምናምን ቁጭ አደረጋት። ጥፋት እንደሆነ ወንጀል እንደሆነ እንደማይተው ስለሚያውቅ ወንጀል እንደሆነ ስላደረገ ነው። የእኛ ግን ይሄ ቢያንስ ህሊና አለው። አሁን አንዳንድ ሰው ሙስሊም ሲቃወም ህሊና ስላለው ሊቃወም ችግር የለውም እኮ፣ ህሊና ራሱ ይፈርድብሃል ወንጀል መሆኑን። በዛ ሰዓት ግን መሐመድ ያን ያደረገው ህሊና ቢስ ስለሆነ ነው። ህሊና ስለሌለው ነው። ያልተቃወሙትም ዙሪያው ያሉት ህሊና ስለሌላቸው ነው። የተቃወሙት አሉ። የእሷ መከራ አለ። በእሷ ህይወት ላይ ያለፈ ነገር አለ። እነሱ ግን ህሊና ስለሌላቸው አላህም ጭምር ያው ካለ ማለት ነው፣ አላህ ህሊና ስለሌላቸው ማሰብ የማይችሉ ስለሆኑ ነው። ይሄ ሰው ቢያንስ ወንጀለኛ መሆኑን አጋንንት ነው። ሰው እንደዚህ ያደረግም ህሊና ያለው ሰው፣ ጤነኛ ሰው ህሊና ያለው ሰው ነው። አጋንንት ተጠናውጦት እንጂ እንደዚህ አያደርግም። ግን ጥፋት እንዳጠፋ እንደማይተው ስለሚያውቅ ከወንጀሉ ለማምለጥ ያደረገው ጥረት ነው እችን ብላቴና ነፍስ ያጠፋው ከወንጀሉ ለማምለጥ ማለት ነው። ስለዚህ ይህንን አሁን ስትቃወሙ እናንተ ህሊና ስላላችሁ አንዳንድ ሙስሊሞች ህሊና ያላችሁ ሰዎች ተሳቅ ስቅጥጥ ብሏችሁ ምናምን ተቃውሟችኋል። ልክ እንደዚሁ ለምንድን ነው መሐመድ ላይ ጥያቄ ያልጠየቃችሁት? መሐመድ ህሊና ቢስ ሆኖ ነው ወይ የ6 ዓመት ልጅ አግብቶ በ9 ዓመት አብሯት የተኛው? በ9 ዓመት አብሯት ሲተኛ እንግዲህ ስቃይ አላት፣ መከራ አላት። ምንም ይሄ ጥያቄ አይፈጥርባችሁም። ምክንያቱም ዛሬ የምትቃወሙት ነገር መከራ፣ ስቃይ በብላቴናዋ ላይ እንደደረሰ ስለምታውቁ ነው። ይህን እንዴት ማሰብ አልቻላችሁ? እንደ አንድ ሰው ህሊና እንዳለ ሰው ለምንድን ነው ማሰብ ያልቻላችሁ? እንዴት ነው መሐመድን የማትቃወሙት? እንዴት ነው ትክክል አይደለም የምትሉት? እንዴት የፈጣሪ ስራ ነው ብላችሁ ትቀበላላችሁ? ፈጣሪ ፈቅዶ ነው ምናምን ብላችሁ እንዴት ትቀበላላችሁ? የእኛ ጥያቄ ይሄ እኮ ነው እንጂ ትክክል ነው ብለን አይደለም። የእኛ ጥያቄ እናንተ የምትከተሉት ነቢይ፣ የፈጣሪ መልእክተኛ ብላችሁ የምትከተሉት ነቢይ በዚህ ልክ አሁን እናንተ የምትቃወሙትን ህሊናችሁ ሊቀበል ያልቻለውን ነገር አድርጎታል። ህሊናችሁ የእናንተ ህሊና ያልተቀበለው።
ሳሊህ ነው ሳሊህ። እሺ።
ሷሊ ሷሊ አማን ነው። እንዴት ነህ?
እንዴት ነህ? እሺ።
እዚህ ጋር የ6 ዓመት በሙሐመድ ገብታችኋልና
መጀመሪያ ቆይ፣ እና አቡበከር እና ዑመር የሙሐመድን ልጅ ፋጡማን ሲጠይቋት ስንት ዓመቷ እንደሆነ ታውቃለህ?
እሱን አላውቅምና ሲጀመር
18 ዓመቷ ነው። 18 ዓመቷ ነውና በ18 ዓመቷ
እኮ ታዲያ 6 ዓመት እያልክ እኮ ነው አንተ። 6 ዓመት 6 ዓመት እያልክ ነው እኮ።
አልጨረስኩም። ስማ እንጂ ወንድሜ ስማ።
እሺ።
ፋጡማ የሙሐመድን
በሙሐመድ ለምን ገባች? ሲጀመር በሙሐመድ
እኮ ስማ እንጂ መጀመሪያ ወንድሜ፣ እንዴ።
እሺ።
መጀመሪያ እየተወራ ያለው እኮ አልገባህም። ፋጡማ የሙሐመድ ልጅ ናት። ከዛ አቡበከርና ዑመር የጋብቻ፣ እስኪ ዝም በል በል መጀመሪያ ስማ እስኪ።
እኮ እያዳመጥኩ ነው።
እኮ። እሺ፣ ፋጡማ የሙሐመድ ልጅ ናት። በ6 ዓመት በ18 ዓመቷ የጋብቻ ጥያቄ አቀረቡ አቡበከርና ዑመር። ሙሐመድ ህፃን ልጅ ናት ለእናንተ አልድርም አላቸው። የስንት ዓመት? የ18 ዓመት። ሙሐመድ ደግሞ አይሻን የጠየቀው የጋብቻ ጥያቄ በ6 ዓመቷ ነው። ታዲያ fair ነው ወይ? የራሱ ልጅ ሲሆን 18 ዓመት የሞላትን አልድርም ህፃን ናት ይላል። እሱ ግን የአቡበከርን ልጅ አይሻን በ6 ዓመቷ የጋብቻ ጥያቄ አቅርቧል፣ አግብቷታል በ6 ዓመቷ። ምን ትላለህ? አሁን ይሄ fair ነው?
በ6 ዓመት ሲጀመር አልጠየቁም። ይሄ ዝም ብሎ የተጣፈ ነው። ይሄ አይ ተው፣ ይሄን ተው። ይሄ የተመዘገበ ነገር ማንም ሊመዘግበው ይችላል። አሁን በዚህ
እሺ፣ አንተ
ማንም ሊመዘግበው ይችላል። አሁን ይሄ
ስማ፣ አይሻን በስንት ዓመቱ ነው ያገባት ብለህ ነው አንተ የምታስበው?
እሱ በ15 ዓመት እንደ ድንግልናዋ እንደወሰዱ ምናምን ነው እንጂ
እስኪ ማስረጃ ስጠን።
በ15 ዓመት
ማን ያለው? ማን ነው እንደሱ ያለው?
ማን ያለ? ሲጀምር በ6 ዓመት እኮ አንተ አሁን በ6 ዓመት አገቧት ነው የምትለው?
ይላል እኮ ሐዲሱ። ምን ያህል የለውም
ይላል። ይሄ የተጣፈ ዝም ብሎ ማንም ሊጥፈው ይችላል።
ያንተን ንገረና ተወው። እሺ የኔን ተወውና ያንተን ንገረን። ማስረጃ ጋር ያንተን ማስረጃ ንገረን። እሺ።
እኔ ማስረጃ ልሰጥህ ሳይሆን የምልህ አሁን ይሄ በ6 ዓመት ይሄ በዚህኛ በሙሐመድ ገብታችሁ ሙስሊም እንደዚህ ይላል፣ ጌታ እንደዚህ ይላል የምትለው ነገር ነው እኔ የምልህ።
መልካም ጊዜ ይሁንልህ ሰላሀዲን። አንተ አታውቅም፣ ግን ፖለቲካ መስራት ነው የፈለግከው። እንደሱ ትክክል አይደለም። እኛ ፖለቲካ ውስጥ አልገባንም። እሺ።
እንደዚህ አይነቶችን ቁርአን ስንት ሱራዎች አሉት ብለህ ጠይቅ። ምክንያቱም አይደለም ሐዲስ ስለ ቁርአን ራሱ አያውቁም። እንደዚህ አይነቶችን ዝም ብሎ ሌላ ጥያቄ ቀለል ያለ ጥያቄ ገብቶ እንዲጠየቁ ነው እንጂ ስለ አይሻ በ15 ዓመት ይላል እንዴ?
ማስረጃ የለውም፣ ግን በ6 ዓመት ትክክል አይደለም ይላል። አያችሁ፣ አእምሯቸው ላይ ራሱ ኢትዮጵያዊነት ወይም ደግሞ ይሄ ሰብአዊነት የሚባለው ነገር ስለሚኮንናቸው ሙሐመድ በ6 ዓመቱ አላገባትም ብሎ ለመኮነን ይሞክራል።
ሰላም ጤና ይስጥልን።
እሺ፣ Life is Great።
ሰላም፣ እንዴት ዋላችሁ? እንዴት አረፈዳችሁ? መናገር ይቻላል?
አይ፣ ጥያቄ መመለስ ከቻልክ ነው፣ መናገር ሳይሆን ጥያቄ መመለስ።
እሺ፣ ያው ምናልባት በምችለው ነው፣ ሙሉ እውቀት የለኝም።
እሺ።
ትንሽ እስኪ
ስለዚህ ዑመርና አቡበከር የሙሐመድ ልጅ ለጋብቻ ጠይቀው ነበርና ስንት ዓመቷ ነበር?
ፋጡማን ነው። እሺ፣ የእድሜ ገደቡን ወላሁ አዕለም ወላህ። ነገር ግን የማውቃትን ልናገር።
አይ፣ እኛ የምታውቀውን ተናገር አላልንም። ጥያቄውን ነው የምትመልስልን። እሺ፣
እሱ ትክክል ነህ፣ ትክክል ነህ። እሱ
እኔ ልንገርህ፣ 18 ዓመቷ ነው። ቆይ፣ 18 ዓመቷ ነው። ሙሐመድ ግን ህፃን ናት ብሏል።
እሺ።
ከዛ እሱ ግን የአቡበከርን ልጅ ሲጠይቅ ደግሞ 6 ዓመቷ ነበር። ታዲያ fair
አይዋ፣ እዚህ ጋር 6 ዓመቷ ጠይቋት በ9 ዓመቷ ወይንም ደግሞ በ12 ዓመቷ ኺላፍ ልዩነት አለባቸው በዑለሞች በአዋቂዎች ስምምነት።
በ6 ዓመቷ ነው ያገባት።
እሺ፣ ግንኙነት ያደረጓት ግን የጠየቋት በ6 ዓመቷ ቢሆንም ግንኙነት ያደረጓት
የጠየቋት ያገባት፣ የጠየቃት አይደለም።
እሺ፣ አገባት ማለት ግንኙነት አድርጓል ማለት ነው። ኒካህ ማሰር።
ግንኙነት በስንት ዓመት አደረገ ይላል? በ9 ዓመት አደረገ ይላል። ምንም
9 ዓመቷ ወይንም ደግሞ 12 ዓመቷ አደረጋት ነው የተባለ።
ማስረጃ
ይሄ ደግሞ የሆነበት
ማስረጃ ስጠን። አይ፣ ማስረጃ
የምን ማስረጃ ነው?
12 ዓመት የሚለውን።
ሁለቱ ልዩነት አለበት ነው የምልህ። እነሱን
ማስረጃ ስጠን። እኔ እስካሁን አላየሁም። 12 ዓመት የሚል ማስረጃ
በ9 ብለህ ያዘው። እሺ ተው፣ በ9 ብለህ ያዘው፣ ችግር የለውም። ያው እኔ አሁን ላይ ያንን ይዤ ስላልገባሁ ማለት ነው። በ9 ዓመቷ ያገባባት ምክንያት ወይንም ደግሞ እሷን የጠየቀባት ምክንያት፣ ለአቡበክር ሲዲቅን የጠየቀበት ምክንያት ከሰማይ መልእክት ወርዶ ነው።
በ9 ዓመት አብሮ ነው የተኛው። ለምን ታዛባለህ ሀሳቡ?
እሺ፣ 9 ዓመት የተኛ አልኩህ እኮ፣ የተኛበት ምክንያት አልኩህ ከፈጣሪ ዘንድ ከአላህ ስብሐነሁ ወተዓላ ዘንድ መልእክት ተወርዶለት ነው። በዛ ላይ ደግሞ አረቦች በ7 ዓመት እስከ 9 ወይም ደግሞ እስከ 12 ዓመት የወር አበባ የሚያዩ አሉ ማለት ነው። የወር አበባ አይተው የሚደርሱ አሉ። ምክንያቱም ማስረጃ አይደለም።
ከየት አመጣህ?
አሁን ይህንን የአረቡ ልጆችን አይተን ታውቀዋለህ።
አሉባልታ ምን ይሰራልናል ታዲያ? አንተ ንግግር
አሉባልታ አይደለም እኮ፣ የሚታይ ነገር ነው እኮ፣ ይሄ የሚታይ ነገር ነው። አንተ ማየት ትችላለህ።
በዛ ዘመን ነበርክ፣ አይተሃል፣ አይተሃል እንደዛ።
እኔ ያየሁት ነው የምልህ። አሁን ቀጥታ ማስረጃ እሺ፣ አሁን ምናልባት የምንመላለስ ከሆነ follow አድርገኝና ትመልስልኛለህ ወይም ደግሞ እኔ በውስጥ እልክልሃለሁ ማለት ነው። አሁን ይዤ አልገባሁም ያን ማስረጃ።
ከሌለህማ ምን እናደርጋለን? እዚህ ያለ ሰው እኮ 178 ሰው መስማት የሚፈልገው ማስረጃው ነው። እኔ ማስረጃ እያቀረብኩ ነው። አይሻ እንግዲህ 18 ዓመት የሞላት የሙሐመድ ልጅ ህፃን ናት ተብላለች፣ ለጋብቻ አልሰጥም ብሏል።
እሺ፣ የእሱን ማስረጃውን ያልከኝን እኔ ስለማላውቀው ላክልኝ። እኔ ያኛውን በእርግጥ ይዤ አልገባሁም። ነገር ግን የተባለበት ምክንያቱ ያ ነው።
ሁሉንም ይዘህ በቃ ምንም ምክንያት የለውም። ያልከው ምክንያት ውሸት ነው።
Okay፣ ማስረጃ ከሌለ ውሸት ነው ነው።
ልጠይቀውና በ6 ዓመቷ አገባ አላህ ፈቅዶለት ነው፣ አላህ ሰጥቶት ነው። ቆይ አንዴ፣ በ9 ዓመቷ አብሯት ተኛ ተብሎ ነው አብሯት የተኛው። እንደዛ ሲል ስለሰማው ነው። አላህ አብርሃት በ9 ዓመቷ ተኛ ብሎት ነው።
አግባት አቡበከር ሲዲቅን የእሳቸውን ልጅ አግባት ተብሎ በፎቶ ነው የመጣለት እንትን ተብሎ ያኔ ሐዲሱን ምናምን መላክ ይችል ነበር። አሁን አልያዝኩትም።
በዛ ሰዓትማ ወንድሜ አግባ ተብሎ እንዲህ እንዲህ ራእይ አየው አለ። ፎቶ መጣለት፣ ሄዶ ጠየቀ። እሱ 6 ዓመቷ ነው። በ6 ዓመቷ አገባት። በ6 ዓመቷ አገባት። በ9 ዓመቷ አብራው ግንኙነት እንዳደረገ እንደተኛ ነው የሚነግረን ሐዲሱ።
እሺ፣ ያ የሆነበት
ሲተኛ፣ ቆይ ቆይ ጠብቀኝ። በ6 ዓመቱ ሲያገባ ፈቀደለት እኮ እሱ አሁን ለትዳር ተፈቅዶልኛል ነው። ለትዳር ተፈቅዶልኛል ብሎ አግብቷታል። በ6 ዓመቱ፣ በ9 ዓመቱ አብሯት ተኛ። እንግዲህ ከሚስቱ ጋር በ9 ዓመቱ አብሯት ተኛ ሚስታ ስላደረጋት። አሁን እኔ ይሄ መተኛቱ አላህ ፈቅዶለት ነው የተኛውና ምንም አትሆንም የሚል አዝማሚያ እየሄድክ ስለሆነ አላህ ተኛ ብሎ የተኛው ሚስቱ ስለሆነች ነው አብሮ የተኛው።
አንደኛ ሚስት ሆናለች፣ ሁለተኛ ደግሞ ደርሳለች። በዛ ሰዓት
ደርሳለች የሚለው ማስረጃ፣ ደርሳለች ለሚለው ማስረጃ።
እሺ።
ይቅርታ ጋር ይሄንን ይዤ አልገባሁም። እንደዚህ ያኔ በንግግር የሚመለስ መስሎኝ ነው።
እኔ አልደረሰችም የሚለውን ላሳየው ከድርዬ፣ እኔ አልደረሰችም የሚለውን ላሳየው ላሳይህ ላይፍ።
እሺ፣ መርሐባ።
አዎ፣ ምን ይላል ሀዲሱ? በአሻንጉሊት ትጫወት ነበር። በአሻንጉሊት እንድትጫወት የፈቀደላት ደግሞ ለአቅመ ሔዋን ስላልደረሰች ነው፣ ሕፃን ስለሆነች ነው ይላል።
እሱን ማስረጃ ስጠኝ። እንደሱ የሚል ሐዲስ ላይ የለም። አሻንጉሊት የሚል የለም ሲጀመር።
እሺ፣ አሁን ማስረጃውን ልስጥ እኔ፣ ችግር የለም። ማስረጃውን ልስጥ። ሁላችሁም እንግዲህ እንድትከታተሉን እፈልጋለሁ። ወንድማችን እንግዲህ አሻንጉሊት መጫወት በእስልምና ክልክል ነው አይደል ወንድሜ?
አይንና እንትን የተቀረጸ እንትን ቤት ውስጥ አይገባም።
አዎ። ስለዚህ ለአይሻ ግን ፈቅዶለታል። ሙሐመድ እኮ ለራሱ ሲሆን የማይፈቅደው ነገር የለምና ለአይሻ ግን ተፈቅዶላታል፣ ለሌላው ክልክል ነው ይላል።
እስኪ አሳየኝ፣ ያንን ማስረጃ ንገረን፣ ለሁላችንም ንገረን። እንደዛ የሚል የለም።
ቆይ፣ ኢንተርኔቱ corrupt ሆኗል ይላል። ቆይ።
አሻንጉሊት የሚለው ሲጀመር በአረበኛ ምን ማለት ነው? በአረበኛው ትርጓሜውን ነው መቼ የምትይዘው። አረበኛውን እስኪ ንገሪኝ።
አረበኛው ምንድን ነው? አንተ ንገረን እ ንገረን አንተ እስኪ፣ እኛ እናውቀውም በአረበኛ፣ አንተ ንገረን እስኪ። እሺ፣ ወደ ተመለስና ሀዲሱን ላሳይህ።
ተመልሷል ማሜ።
እ?
ተመልሷል መሰለኝ።
ተመለስ እንጂ ወንድሜ፣ Life is great።
ተመልሻለሁኝ ወደ አንተ እየጠበቅኩህ ነው።
እሺ ከተመለስክ እንዲህ ይላል፣ ሰሂህ አልቡሃሪ 61 30 ላይ ነው የሚናገረው። "I used to play with dolls in the presence of the Prophet"፣ ነቢዩ በነበሩበት በተገኙበት በዛ እኔ ከአሻንጉሊት እጫወት ነበር ትላለች። "And my girlfriend also used to play with me"፣ ሴት ጓደኞቼ ደግሞ ከኔ ጋር ይጫወቱ ነበረ። በምን? በአሻንጉሊት። "When Allah's apostle used to enter my dwelling place"፣ እኔ ባለሁበት ነቢዩ ገቡ። "They used to hide themselves"፣ ሴቶቹ ግን ህፃናቶቹ ራሳቸውን ደበቁ ከኔ ነቢዩ ሲመጡ። "But the Prophet would call them to join and play with me"፣ እና ህፃናቶቹን ጠሯቸውና ሴቶቹን ኑ ተጫወቱ ከእሷ ጋር ብለው ጠሯቸው። "The playing with dolls and similar images is forbidden"፣ በ dolls ወይም በእንትን ማለት ነው፣ በአሻንጉሊት ወይም በተመሳሳይ ምስሎች መጫወት ክልክል ነበር። "But it was allowed for Aisha at that time"፣ በዛን ጊዜ ለአይሻ ተፈቅዶላት ነበር። "As she was a little girl"፣ ምክንያቱም ህፃን ስለነበረች፣ a little girl ነው የሚለው፣ "and not yet reach the age of puberty"፣ ስለዚህ ለአቅመ ሔዋን አልደረሰችም ነበረ ይላል።
ይሄንን ቁጥሩን ስንት አልከው? ቡኻሪ
61 30።
61።
61 30 ላይ አለ። እንዲሁም ደግሞ ሱናን ኢብን ማጃ 1982ም ላይ አለ። "I used to play with dolls when I was the messenger of Allah. He used to bring my friend to play with me." ከዛ ደግሞ ልጆች መጥተው አብረው እንዲጫወቱ ያደርግ ነበር ሙሐመድ። ህፃን ከመሆኗ የተነሳ በአሻንጉሊት ነበር ከህፃናት ጋር የምትጫወት።
ይሄንን ሐዲስ ነው የምልህ። እንግሊዘኛ ስለተጻፈ ትርጓሜውን ለምን አትፈልግም አንተ? ቢያንስ እንኳን አሁን እንግሊዘኛ በሚተረጎም ሰዓት አረበኛው በጎን እንግሊዘኛው በጎን አለ።
አንተ ትተረጉምልናለህ። አረበኛውን ላሳይህ።
አይደለም፣ አረበኛውን ካመጣህልኝ እሞክራለሁ። እኛ ይምጣው ግን አታገኘውም እንደዚህ የሚል።
እሺ፣ አለማገኘቴን እኮ ታየዋለህ።
ሲቀጥል ደግሞ ሲቀጥል ደግሞ
አለማገኘቴን ታየዋለህ። ቆይ ቆይ፣ ሲቀጥል ተወውና አረበኛውን አንብበህ ተርጉም።
ይኸውልህ ደግሞ ወንድሜ ማለት ነው፣ አንድ ሐዲስ በሚመጣ ሰዓት፣ እሺ አዳምጠኝ፣ ይሄን ችግር የለውም እመጣልሃለሁ።
ደግሞ የሚለውን አንብብ፣ እሺ፣
ضعيፍ እና ሰሒህ የሚባል አለ፣ አነብልሃለሁ። እሺ፣ ضعيፍ እና ሰሒህ የሚባል አለ።
ቡሃሪ ላይ ዶኢፍ አለ? ቆይ ቆይ፣ ተው፣ እሱን አውቀዋለሁ።
አዳምጠኝ እኔ
ቡሃሪ ላይ ዶኢፍ አለ ወይ?
እኮ ነው የምልህ። ቡኻሪ ላይ ዝም ብሎ የሰፈረውን አግኝተህ ከሆነ ስህተት ነው።
ቡኻሪ ላይ
ትክክለኛውን ቡኻሪን አግኝተህ ከሆነ ቡኻሪና ሙስሊም ሰሒህ ሐዲስ ነው የሚሰበሰበው።
በቃ እሺ ጎበዝ። አሁን አንብብሽ ይች
የትኛው ሁለተኛ? እሺ حدثنا عبد الله قال أخبرني عبد العزيز بن أبي سلمة ያው የሚለው ከመጀመሪያው እስኪ መለስ አድርገው ልተርጉመው፣ እያነበብኩ ልተርጉም። حدثنا عبد الله قال አብደላህ አወራን ብሎም አለን أخبرني عبد العزيز ዓብደልዓዚዝ ነገረኝ ابن أبي سلمة የአቢ ሰለመህ ልጅ የሆነው አብደልዓዚዝ ነገረኝ። እሺ ወደ ታች ወደዛኛው عن هشام ከሂሻም ይዞ ማለት ነው። عن أبيه ሂሻም ደግሞ ከአባቱ ይዞ عن عائشة ከአኢሻ እንትና የሐሺም አባት ደግሞ ከአኢሻ ይዞ ማለት ነው። أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم በእሳቸው ላይ ሰላትና እሺ እስቲ عليه وسلم ካለ በኋላ يسرب إلي صواحبي يلعبن باللعب እንትን ነው። እዚህ ጋር እኮ ጨዋታን በመጫወት ላይ ሲያገኛቸው ነው። ጨዋታን በመጫወት ላይ ነው እንጂ አሻንጉሊት የሚል የለም። አንደኛ እዚህ ጋር የት አለ?
ጨርሰዋል።
ጓደኞች ጋር እኮ የት አለ? አሁን እዚህ ጋር እሺ البنات እሺ البنات الصغار ከህፃናት ጓደኞቼ ጋር በመጫወት ላይ ሳለን እንደማለት ነው። እዚህ ጋር የሚለው ህፃናት ጓደኞቼ ጋር እየተጫወትን ነው እንጂ የሚለው በአሻንጉሊት እየተጫወትን የሚል የለም።
እሺ ያው ሐዲሱ
እኮ የለም። እንግሊዝኛ ሐዲሱ የእንግሊዝኛ
ተረጋጋና ቆይ እያነበብክ የለም የሚለውን ትቀጥላለህ። ችግር የለም። እሺ አሁንም ልቀጥል። ይሄኛውም ሌላ ነው። እስኪ አሁን ይሄንን አንብብ።
የትኛው የላይኛው ነው? እሺ እስቲ እንትኑ የኛ የተደረደረ ነው የጋረደኝ። የመጀመሪያውን አሳይ፣ ጠጋ አድርግልኝ ወደ መጀመሪያ። አይዋ حدثنا حفص بن عمرو የሐፍስ ብን ዓምር አወራን አለ። حدثنا عمر بن حبيب እስቲ ሄድ ወደፊት ወደዚህኛ ወደ መጨረሻው ሐቢብ አልቃዲ የሐቢብ አልቃዲ የሚወስን የሆነ የወሳኛችን ወዳጅ የሆነው ነገረን አለ። قال እሺ ወደዚህኛው ወደ መጀመሪያ አይዋ حدثنا هشام بن عروة ሂሻም ብኑ ዑርወህ አወራን አለ። عن أبيه ከአባቱ ይዞ عن عائشة ከአይሻ ይዞ قالت ብላ አለች ማለት ነው። كنت ወደዛኛው እስቲ ጠጋ አድርግልኝ ወደ መጨረሻው كنت ألعب بالبنات وأنا عند رسول الله صلى الله عليه وسلم እኔ በልጆች ጋር ስጫወት ነበር። ألعب እጫወት ነበረ። عند البنات ነው። እስኪ ወደ መጀመሪያው አይዋ بالبنات وأنا عند رسول الله صلى الله عليه وسلم እኔ ረሱል ጋር ሁኜ ረሱል ጋር እያለሁኝ በልጆች እጫወት ነበረ። በልጆች ማለት ነው። بالبنات በልጆች። እሺ صلى الله عليه وسلم ወደፊት አድርግልን። فكان يسرب እሺ ወደ መጨረሻው إلى صواحباتي يلاعبنني እኔ ጋር ሲጫወት የነበሩትን ሰዎች አብረውኝ ነበሩ። እነሱ የነበሩት ህፃናት ጋር እየተጫወተች አግኝታው ነው እንጂ አግኝታት ነው እንጂ ረሱል عليه الصلاة والسلام በእንትን አልነበረም፣ በአሻንጉሊት አልነበረም እየተጫወተች የነበረችው ማለት ነው። ህፃናቶች ጋር ነው።
በህፃናቶች ይጫወት ነበር። ከዛ ደግሞ እሺ የላይኛው ምን ብለህ ተረጎምከው? የታችኛው ምን ብለህ ተረጎምከው? ሲቀጥል አሁን
የትኛው የላይኛው? بالبنات وأنا عند رسول الله በህፃናት ማለት ነው። بالبنات بنات ማለት ህፃናት ማለት ነው።
በህፃናት ትጫወት ነበረ። እሺ
ህፃናቶች ጋር ማለት ነው።
እሺ ይሄኛው ምንድን ነው የሚለው? እሺ
فكان يسرب إلى صواحباتي يلاعبنني ወደ ጓደኞቿም ጋር እየተጫወተች ነበረ በሰዓቱ ጓደኞቿም ጋር አሉ ማለት ነው።
ጓደኞቿና የምትጫወትባቸው ህፃናት የሚባሉት doll ኦች ማለት ነው። ለዛ ነው ምሁራኖቹ dolls ብለው የተረጎሙት ማለት ነው።
Doll ኦች አይደለም
እሺ እንድታውቅ
Dolls አይደለም፣ አሻንጉሊት አይደለም ወንድሜ።
አይ ህፃናቶቹ እነማን ናቸው? እነዚህ በህፃናት የምትጫወተው እነዛ ህፃናት የተባሉት እኮ doll ኦች ናቸው። ከዛ ከጓደኞቿ ጋር ነበር የምትጫወተው ይላል። እሺ እንቀጥል፣ ችግር የለም።
እሺ።
አሁን ምን እናደርጋለን መሰለ፣ doll የሚለውን በአረበኛም ተረጉመዋለን።
Dolls የሚለው አሻንጉሊት ብሎ ነው የተረጎመው።
አዎ ወንድሜ ይኸውልህ፣
እሺ على كل حال
እኔ አሁን አንተን ጎበዝ ነህ፣ እኔ በጣም አደንቃለሁ። በነገራችን ላይ ምንም ቢሆን አንብበህ ለመረዳት የምትሞክረው ነገር ጎበዝ ነህ። ሌሎቹ በስድብ ነው እንጂ በዚህ አይነት መልክ አይመልሱም። እኔ አሁን እንደዚህ ያሉ ሰዎችን ማድነቅ ደስ ይለኛል። ምክንያቱም ጎበዝ ስለሆንክ የምር የምትችለውን ሁሉ ታደርጋለህ። ገብቶ እዚህ ከታች የሚሳደብ አፉን የሚሰነዝር ነው እንጂ እንዳንተ አሁን እንደዚህ አንብቦ መረዳት የሚፈልግ ሰው የለም። ለማንኛውም አድንቄያለሁ። ልጅቱ ትጫወት ነበረ ለአቅመ
Okay፣ ማሜ stuck አድርጎበታል።
ሁሉም ሀዲሶች ማለት ነው እና ከሱ ነው እያሳየ ያለሁት። ሌላው ቅድም ምን ብለሃል? 18 ዓመት የሞላት ልጅ አለች፣ ህፃናት አለ። እሱ ግን ያው እንግዲህ በ6 ዓመቷ ነው ያገባት ታውቃለህ አይደል? በ9 ዓመቷ አብራት ተኛ።
እሱ
አሁን በአንድ ዘመን እንኳ የ18 ዓመት ልጅና
የ18 ዓመት ያልከኝ እኔ በደንብ አላውቀውም። በ6 ዓመት ቢያገባት ግንኙነት ያደረገው በ9 ዓመት ነው። ያንን ደግሞ የተባለበት ምክንያት ያው እንዳልኩ ከመጀመሪያው ማስረጃ ይሄ አዘጋጅቼ አልነበረም የመጣሁት። ያው እንደዚህ ስትሉ እኔ የማውቀውን ልናገር በሚል ነው።
እሺ ላይፍ አንድ ነገር ስትል ሰምቼ ነበረ። በዛን ጊዜ የወር አበባ ያዩ ልጆች ያላየች ልጅ ማግባት አይቻልም በእስልምና።
ለአቅመ እንትን አዳም ያልደረሰች ያው ግንኙነት ለማድረግ እንትን ላትበቃ ትችላለች። ሁክሙን አላውቀውም፣ ፍርዱን ማለት ነው። ይሄ ወደ አሊሞች የሚጠጋ ሁክም ነው።
ቁርአኑን አታውቀውም? የወር አበባ ያላየች ልጅ ማግባትና መፍታት እንደሚችል የሚናገረውን የቁርአን ክፍል
የት ላይ ነው እንደዛ የሚል? እኔ አላውቅም።
አዎ እሱን እንቀጥል። እንግዲህ 65ኛ የቁርአን ክፍል ነው። እሱን ቆይ ልክፈትና ይቅርታ፣ ሱራ 65 ቁጥር 4 ላይ ያለው የፍች ምዕራፍ የሚባለው ማለት ነው። ዋይፋይ እየወጣ። እሺ፣ ካዴፍ ያቋረጡ ማለት ምን ማለት ነው? እስኪ ንገረኝ። እስከዛ ካዴፍ ያቋረጡ ማለት ካዴፍ ያቋረጡ የሚባሉት ምን አይነት ሴቶች ናቸው?
ከአሊፍ ያቋረጡ።
አደፍ።
አደፍ ምንድን ነው?
አዎ በቁርአን አማርኛው ቁርአን ላይ አደፍ ይላል። አደፍ ማለት የወር አበባ ማለት ነው።
አንቀጹን እስኪ ንገረኝ። ያው ቁርአን እኔም ጋር ስላለ አንቀጹን ንገረኝ።
65 ቁጥር 4፣ 65 ቁጥር 4። ላንብብልህ። እኔ ከወጣ ያው እንትን አይልም። እሺ ወደ እኔ ተመለስ እና እናንብበው። እኔ አነብልሃለሁ ከሌለህ ማለት ነው። እሺ።
65:4 ላይ ነው ያለው። 65:4።
አዎ ነግሬው ነበረ። 65:4 ላይ ነው ያለው። እኔ ላንብብልህ ወይ? Life is great።
ስልክ እየገባ stuck stuck ብታደርገው ማሜ copy link አድርግ ውስጥ።
Stuck እያደረኩ ነው።
አዎ እኮ እስኪ የሆነ የሆነ ሰዓት ላይ stuck ታደርጋለህ።
እሺ እኔ ላንብበው ታነበዋለህ?
ችግር የለውም ላንብብልህ እኔ እንዲመች። አንድ ስልክ ከሆነ ያዝከው ለማንበብ አይመችም። አሁንም ወጣ። እኔ ላንብብልህ ግድ የለም።
ከወጣሁ እንትን አይልም።
በቃ እሺ አንብብልኝ።
ከወጣ አይነበ እኔ ላንብብልህ።
እሺ።
እነዛ ከሴቶች ከአደፍ ያቋረጡ በኢዳቸው ሕግ ብትጠራጠሩ ኢዳቸው 3 ወር ነው። እነዛ ገና አደፍን ያላዩት ኢዳቸው እንዲሁ ነው። የእርግዝና ባለቤቶች ጊዜያቸው እርግዝናቸውን መውለድ ነው። አላህ የሚፈራ ሰው ከነገር ሁሉ ለእርሱ መግራትን ያገራለታል ይላል። እና እዚህ ክፍል ላይ
አደፍ ያለው እዚህ ጋር እሺ።
የአደፍ ያቋረጡ የሚለው ርጣት ውስጥ ያሉ ሰዎችን ነው የሚያወራው። ማለት ከ45 በላይ ሆነው አደፍ ያቋረጡ እንትን የወር አበባ ማየት ያቋረጡትን ሲናገር ኢዳቸው ገና ያላዩትን ማለት ገና የወር አበባ ያላዩትን ሴቶች ማለት ነው። ሶስተኞቹ እርግዞች ናቸው። ኢዳ ማለት ለ3 ወር የሚሰጥ ለፍች አግብቶ ለመፍታት የ3 ወር ጊዜ ጠብቆ ነው መፍታት የሚቻለው የሚል ነው። ስለዚህ እርጣት ውስጥ ያሉ የወር አበባ ያቆሙ ሰዎችን ለመፍታት 3 ወር ትጠብቃላችሁ። እንደዚሁ ገና የወር አበባ ያላዩ ህፃናቶችን ነው፣ እነሱን ለመፍታት ደግሞ የ3 ወር ጊዜ ይወስዳል ይላል። ስለዚህ የወር አበባ ያላዩ ሴቶችን ማግባትም መፍታትም ይቻላል።
ይኸውልህ ይኸውልህ ያንን ፈተዋ የተሰጠው የራሱ ሁክም አለው።
የወለድካትን
ግን ያቺ ልጅ
ሁክማ ትላለህ። የሚደብር ነገር እያደረግህ ህፃናትን የሚደፍር ነገር እየሰራ ሁክማ ነው ካላህ ነው ትላለህ። ካላህ ከሆነ ችግር የለበትም ትላለህ። እኛም እኮ የጠላ ነው እሱን ነው። ይሄ አምላክ ሊሆን አይችልም። የሰው ስብዕና የማይከተል፣ የሰውን ስብዕና የሚያጎድፍ፣ ህፃናትን በጨቅላነታቸው የሚያጨነግፍ ይህ አምላክ ሊሆን አይችልም። ይህን የሚያዝ እያልን
እንዴት ነው እንደዚህ ልትለው የምትችለው? ይሄ አላህ የሚባለው
65 አራት ምንድን ነበር ያልከው? Life is Great, Life is Great.
እንደዚህ ያለ አምላክ የለም። አምላክ ህፃናትን ያከብራል ነው እያልን ያለው።
Life is Great. 65:4ን ምን ብለህ ነበር የፈታኸው?
የቅድሞ የትኛው?
65:4 ሱረቱል ጠላቅ ላይ ያለው።
ሱረቱ ጠላቅ።
ምን ብለህ ነበር የፈታው 65:4ን?
እስቲ ቆይ ምንድን ነበር የሚለው? واللائي يئسن من المحيض የሚለው።
አደፍን ያላዩት የሚለው ነው።
አይዋ፣ እሱ በእድሜ የወር አበባ ሳታይ የተገባች ማለት ነው።
መጀመሪያ የፈታው ምን ብለህ ነበር? አሁንማ በኋላ ላይ እነሱ ህፃን ብለው ሲያሳዩክ ነው ህፃን መሆኑን ያመንከው።
ምን ብለህ ነው የፈታኸው? እኮ አሳዩኝ እኮ ያንን ህፃን አይደሉም።
ህፃን አይደሉም ብለህ ነበር የፈታኸው? አዎ፣ ህፃን አይደሉም እነዚህ ህፃናትን አይደለም የሚመለከተው ብለህ ነበር የፈታኸው?
ስለ አደፍ ስታወራ የአደፍ ያላዩትን የሚለው ምን ብለን የፈታው? ቅድም ስታወራ ነው ያለ። ቅድም ስናወራበት አልነበረ? አደፍ ያላዩትን እጃቸው ይሄን ያህል ነው ብሎ ሲል አንተ ምን ብለህ ነበር የፈታኸው ቅድም?
አይዋ። እኔ ዛኔ ሲገልጽ የመጀመሪያውን ሲያነብ እንትን ያኒ እርግዝና ጋር ያለውን ሳየው እድሜያቸው አግብተው ከዛ የደረሱ ማለት ነው።
አደፍ ያላዩትን እርግዝናን ሳይሆን አደፍን ያላዩትን።
አደፍ ያላዩትን ቀድመው ያላዩትን የሚለውን አላነበብኩትም ነበር እኔ ቅድሚያ። ከዛ በኋላ ሲያሳየኝ ያየሁት ማለት ነው። ቁርአን ገልጬ ስላነበብኩ
አንብቦታል። አደፍ ያላዩትን ብሎ በስነ ስርዓት አንብቦልሃል።
እኮ ያንን እኔ አላየሁትም ነበረ። መጀመሪያ ላይ ሲያነብ እንትን ሲልልኝ ሱረቱ ጠላቅ ላይ እኮ ያንን ሲነግረኝ አልኩ እንዳላወቅኩኝ እንደዛ ብሎ ተርጉሞታል።
አብራርተኸዋል እኮ።
አሁን ጋም ብዬ ነገርኩት፣ አምኜለታለሁ።
አይልም ብለህ ነበር።
አብራርተኸዋል። አደፍ ያላዩት ማለት ብለህ አብራርተኸዋል። ሌላ ነገር ነው የተናገርከው።
ሳንጨርሰው ነበር አንቀጹን እንደዛ ያልኩት ነው የምልህ። አንቀጹን ስንጨርሰው መጨረሻ ላይ ተናግሮታል።
አይደለም፣
ጨርሳችሁ ነው።
አይደለም፣ የሆነ ነገር ብለሃል። ምክንያቱም ቅድም ይዘናል። አደፍ ያላዩትን ማለት አደፍ ያላዩት እነሱ እንደዚህ ብለህ ተርጉመሃል። እሱን ተርጉመኸዋል። እንዲህ ማለት ነው ሲል አይደለም ብለህ
ወይ ቢኖር እሱ ራሱ ይነግረን ነበረ። እኔን ስማኝ።
ነው ነበርኩኝ።
ከዛ ያንን ገልጾ ሲያሳየኝ
ይኸው እኔም ነበርኩ፣ እሱም እኮ ሰምቶ ነው። እኔም እኮ አውቀዋለሁ አንተ እንድትናገረው ፈልገህ እንጂ እኮ እኔም ሰምቼዋለሁ።
ስማኝ እንጂ መልሰህ ይሄ መጣ። እሺ ይሄ
የጌታም እኮ ሰምቶታል። አንተ እንድትናገረው ፈልገን ነው። ቅድም ራሴ የተረጎምከውን ራስ አሁን ተናገረው ምን ብለን የተረጎምከው ያኔ ነው ያለክ እንጂ ስለማናውቀው አይደለም። እኔም ሰምቼዋለሁ፣ የጌታም ሰምተዋል። ስለሰማንን የጠየቅነው።
እሺ እንትን ማን ነው የሙዲሩ መሐመድ አበባው የሚለው ቅድም 64 አራትን እንትን 65 አራትን ስንተረጉም ተስማምተን መሰለኝ ያለፍ ነው አይደለ?
Mute ነህ ማሜ፣ mute ነህ ማሜ፣ mute ነህ።
አትሰማም።
Mute ነህ ማሜ።
አንተ አሳየውህ። እኔ በፊት አላልክም ነበረ። በፊት አይልም አልከኝ። እኔ አሳየውህ። ሳሳይህ ህፃናት ናቸው፣ ወር አበባ ያላዩ ናቸው ብለን አሳየን።
አይዋ ይኸው ተስማምተናል ማለት ነው። ኸድር እና ማነህ የጌታ ቅድም ጋር እንደዛ ብለን ሲያሳየን ተስማምተናል ማለት ነው።
አይደል? አደፍ ያላዩትን ብሎ ሲልክ አደፍ ያላዩ ማለት ብለህ ተናግረሃል። ሰምቻለሁ እኔ።
ህፃናት አይደሉም።
ያንን ተስማማን አይደለ?
ደግሞ ነው ጌታ የፈለገው።
ምንድን ነው የሚደገመው? ተስማምተን አልፈናል። በትክክለኛው ሄደናል አይደል?
እሱ ህፃናት አይደሉም ብለህ እኮ አልቀበልም ያልከው ለዛ ነው። ህፃናትንማ አይቻልም ብለህ እኮ ነው
ነበረ ብሎ ነበረ መጀመሪያ ሲጀምር።
አላልክም? Life is Great።
ያው ለማንኛውም እየወላችሁ ያው ያለ እውቀት ብዙ ገብቶ እንትን ማለት ሊከብድ ይችላል። እናንተም ከሸህ ወይም ደግሞ ከዓሊም እኔም የለኝም ልንገራችሁ፣ እኔም የለኝም።
ይገባኛል። እውቀት እንደሌለ እናውቃለን። እሱን አይደለም የጠየቅነው። አንተ የለህም፣ የራስህን ነው እንደሌለህ ነው የምታውቀው አንተ።
እናንተም ደግሞ ቁጭ ብላችሁ የቀራችሁት የላችሁም።
Life is Great።
ልንገራችሁ ልንገራችሁ
እውቀትማ እንደሌለህ አሳየንህ እኮ። እስልምናህን ከአንተ በላይ እንደምናውቀው አሳየንህ እኛ።
እንዲህ በምንም ተአምር ቁጭ ብላችሁ ከአንድ ሸህ ቀርታችኋል።
ህፃን አይደለም ብለህ ተከራከርክ። ህፃን መሆኗን አሳየንህ። ፋጢማ የጠየቁበትን አሳየንህ። አንተ አታውቀውም፣ የለም እንዳለም አታውቅም። ፋጢማ በስንት እድሜዋ እንደሆነ ለአልዬ እድሜ እንደሆነች አደፍ ያላየች እንደሆነች
አይ ማስረጃ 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 ስትሉኝ እኔ ስላላዘጋጀሁ
ዝም ብለህ አዳምጥ። አደፍ ያላየች እንደሆነች አይሻ የወር አበባ ገና ያላየች እንደሆነች በአሻንጉሊት እንደምትጫወት ትንንሾች እንደሆኑ
ላ ላ እሱ የለም። እሱ ስህተት ነው። እሱ ስህተት ነው።
ልጆቼ ብላ የምታወራው ሁሉ እኮ አሻንጉሊቶችን ነው።
አሻንጉሊት የለም።
አሳይሃለሁ። እሱን ችግር የለም።
አሻንጉሊቶች አይደለም።
ይኸውልህ ከእንትኖች ላይ ሁሉ እየከፈትን እናሳይሃለን።
ቅድም አሳይቼ እኮ አመንክ።
ከእኛ ላይ አይደለም፣ ፈቱል ባህሪ ላይ እያወጣን እናሳያለን።
አሁን መልሰህ
እንዴ እኔ አይደለሁ እንዴ አረበኛውን ያነበብኩት?
ፈቱል ባህሪ ላይ ራሱ የሐዲስ ማብራሪያ
አሻንጉሊት የሚል እኮ የለም እዛ ጋር።
አዳምጥ እስቲ አሁን።
በሴት አሻንጉሊቶች ተጫወቱ የሚለውን አላነበብከውም በአረበኛ?
በሴት አሻንጉሊቶች አይደለም፣ በህፃናት ጋርና ጓደኞቿ ጋር ነው የተባለው።
በህፃናት ተጫወተች፣ ከዛ ከጓደኞቿ ጋር የተጫወተችው ያለውን አላነበብክም?
በልጆቼ ነው የሚለው ቀጥታ by the way ማሜ በልጆቼ በልጆቼ ነው የሚለው።
ህፃናትና አሻንጉሊት ነው እንዴ?
አሻንጉሊቶች እኮ ነው። በህፃናት ተጫወተች የሚለው አሻንጉሊት አይደል bro?
አይደለም፣ አይደለም። በህፃናት ነው እንጂ የሚለው በአሻንጉሊት አይልም።
ኧረ ተው።
ይበቃዋል። Life is Great Zero ብለሃል።
ይበቃዋል።
ለነገሩ ስምክ ራሱ Life is Great Zero ነው የሚለው። ስለዚህ አእምሮህን ተጠቀምከው፣ የሰጠንህን መረጃ አየው።
በቃ መልካም ጊዜ ይሁንልህ። እንወድሃለን።
አይ ለማንኛውም ንጽጽር በደንብ አንብበው፣ እንደ እውነታው ትክክለኛው መንገድ ታውቁታላችሁ። ለሁላችንም ማለት ነው።
አንብበህ እኮ ነው በጣም። ኧረ ተው
በደንብ በደንብ ለሁላችንም።
ደርሶ መካሪ።
በቃ መልካም ጊዜ ይሁንልህ። የሚገርማችሁ ነገር ማለት ነው፣ የሚገርማችሁ እስካሁን አንድ ጥቅስ ነው ያላመጣው። ሁላችሁ የምታዘቡት ነው። አንድ ጥቅስ አላመጣም። እኛ ቁርአን አመጣንለት፣ አይሻ በ6 ዓመቷ እንዳገባት አሻንጉሊት እንደተጫወተች አመጣንለት፣ የእንትናን እድሜ አመጣንለት፣ የፋጡማን ሙሐመድ አልድርም ያለበትን አመጣንበት፣ እነ ዑመር የጠየቁበትን አመጣንለት። ይሄ ሁሉ አምጥተንለት ተፍሲሩን አመጣንለት። ቁርአን ሌላ ተፍሲር አዲሱን ትርጉም አመጣንለት፣ የቁርአንና አዲስ ትርጉም። ይሄ ሁሉ አምጥተንለት እሱ አንድ ጥቅስ አላመጣም። ከዛ ምን ይላል? ምሁራኖች ምሁር መሆን ያስፈልጋል፣ ማጥናት ያስፈልጋል አለ። ለውይይት ራሱ መድረስ አለባችሁ እያለ ነው። አንድ ጥቅስ እንደው ለትዝብት ከታች ካላችሁ ያመጣው የጥቅስ የቁርአን ክፍል ካለ ማየት ትችላላችሁ። አንድ ጥቅስ አላመጣም። እሺ ሙሐመድ እውቀት አለኝ እያለ ነው። እስኪ ይግባና እስኪ የሙሐመድን እውቀት ደግሞ እኔ
ኧረ ተው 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 ማሚ ተው ተው።
አዎ ማለት እውቀት አለኝ እኔን አስገቡኝ አለ። ከዛ ያው ማሜ እውቀት አለው። እሺ መሐመድ።
ሰላም አላችሁ።
እሺ ሰላም። እስኪ ሀዲሱን ስጠን እስኪ መሐመድ።
በዚሁ ጉዳይ ላይ አንተ ራስ ምታት
ጉዳዩን ተወውና ሀዲሱን ስጠን። እውቀት አለ ብለሃል። ሁሉንም ሀዲሶች ስጠንና እያነበብክ አስረዳ።
ለንጽጽር ጠርቶሃልና ቆይ፣ ለንጽጽር ጠርቶሃልና በዚሁ ጉዳይ ላይ ምላሽ ስጠው። ሌላው ነገር ደግሞ ምንድን ነው? ከእናንተ ከእውቀታችሁ መረዳት
ቀልዱን ተውና ወደ ሀሳቡናና
አዎ ሀሳብ ውስጥ ነኝ።
ሀሳቡ ላይ
በቃ አሁን እውቀት አለን ብላችሁ ስለ እስልምና ፈትዋ ስለምትሰጡ ለመረዳት ነው።
በቃ እሺ። በቃ ታች ሆነህ ስማን።
ነቢዩ መሐመድ ሴት ልጁን ፋጢማን ለመዳር
መሐመድ እንደዛ እኮ ነው። እውቀት አለ ሌላ ሌላ ሌሎች ነገሮችን ማውራት ሌላ ነው። ማምዬ ታችሁነ ብትሰማ ለአንተም ይጠቅመሃል፣ መማር ስለሚሆንልህ ማለት ነው። እኛ ያለ መረጃ እናወራም። እያንዳንዷን ሀዲስ ቁርአን እየጠቀስን ነው። ይኸው የጌታ እንኳን እንዴት አድርጎ ዝም እንዳሰኘው አይተሃል። ልጁ ምን ነበር ያለው? ከላይ አንብበው ርዕሱን አለ። ከላይ አነበብነው ርዕሱ ምን ይላል? ተመሳሳይ እድሜ ላይ ያሉ ስለማጋባት ይላል። ከዛ ተመሳሳይ እድሜ ስላልነበሩ እና አቡበከርን እምቢ አለ። እሱ ግን ተመሳሳይ እድሜ ውስጥ ሳይሆን የ54 ዓመት የ53 ዓመት ሰው የ6 ዓመት ልጅ ለጋብቻ ጠይቆ ጋብቻ ገባ። ማስረጃ እያመጣ ነው። አንድ የቁርአን ጥቅስ መጥቀስ፣ አንድ ጥቅስ መጥቀስ የማትችሉ ልጆች ናቸው የምትሳደቡት። የቅድሙ ልጅ ግን ቢያንስ አረበኛውን አንብቦ በ reason ለማውራት ሞክሯል። ቢያንስ ማለት ነው። መሐመድ ያው አንተ እናውቅሃለን ገብተህ እሺ፣ ና ራስ ምታት ናገባ 1000 follower ነው ያለ። ራስ ምታት ያኛው አይደለም ማለት ነው። የሚስቀው ማለት ነው። መልስ ሳይሆን የሚመልሰው የሚስቀው ልጅ አለ። ከት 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 ብሎ ይስቃል። ከዛ መልስ ምናምን የለ። ሙሽራዬ ሆይ ከከንፈሮችሽ ማር ይንጠባጠባል፣ ከምላስሽ በታች ማርና ወተት አለ። የልብስሽ መዓዛ እንደ ሊባኖስ ሽታ አለ። የሚገርም ግጥምና የሚገርም ትዳርን ሚስትን ለማሞገስ የሚጠቅም ቃል ነው። ማልዬ በጣም የሚገርም ነው። በነገራችን ላይ ብልግና ማለት ሴትን ማድነቅ ማለት አይደለም። ብልግና ማለት ሴትን መድፈር ነው። አሁን አያችሁ መንገድ ላይ አንዳንድ ልጆች አሉ። እሙዬ በጣም ነው እኮ የምታምሪ ቆንጆ ነሽ ምናምን ሲላት ደስ ብሏት ትሄዳለች። ያው ግን እሳ ይዞ ልደፍራት ቢሞክር ደግሞ በ6 ዓመት ልጅ ካላገባሁሽ ካለ እሱ ነው እርኩሰት የሚባል እንጂ ግጥም እየገጠሙ የራስ የሆነችን ሴት የራስ የሆነችን ሚስት ማሞጋገስ የእግዚአብሔር ሐሳብ ነው። እግዚአብሔር የሰው ልጆች አንዱን አንዱን እንዲያሞግስ፣ አንዱን አንዱን እንዲያከብር፣ ለአንዱ አንዱ የተሻለ ነገር እንዲያደርግ ይፈልጋል። ይሄ በጣም የተከበረ ሐሳብ ነው። እርኩሰት ማለት የሰውን ሚስት መቀማት፣ ሙሐመድ እንዳደረገው በሚስቶች በባሎቻቸው ፊት በአደባባይ እንዲደፍሯቸው እንዳደረገ እንደዛ አይደል ነው እርኩሰት የሚባለው። እርኩሰት ማለት ሕፃን ልጅ ላይ አይኑን መወርወር እንዴት እንደሚዘገንን። በነገራችን ላይ 5 ዓመት የ6 ዓመት ልጅ ያላችሁ እስኪ አስቡት፣ ዝም ብላችሁ አስቡት፣ አስቡት እናንተ በየቤታችሁ እስኪ አስቡ። ይህ በጣም የሚገርም። እሺ፣ almost ገላትያ 4:4-21 አንብበው በእናትህ ምናምን ብለህ የጠየቅ ገላትያ 4:20።
ያው ማሜ ሙስሊም አቋም ይዞ ስለማያወራ ነው ሁሌም እንጂ የሚገላበጡት። መጀመሪያ ሕፃን አይደሉም ብሎ ነበር የጀመረው፣ አይደሉም ብሎ ተከራክሮ ነው። ለዛ ነው ተፍሲር ራሱ እንዲከፈትለት የሆነው። ከዛ ደግሞ ተፍሲሩን ሲያይ ደግሞ ወደ ሌላ ሀሳብ መሄድ የፈለገው። ስለዚህ በእድሜም ቢሄዱ እድሜ 9 ዓመቷ ነው አይሻ። በመድረስም ቢሆን የወር አበባ ገና ያላየች ነች። ከዛ ደግሞ በሰውነትም ደግሞ ከሄዱ በሰውነትም ቀጫጫ ነች። ስለዚህ በሁሉም ረገድ ውድቅ ነው የምትሆነው። ነገር ግን ሙሐመድ ደግሞ የራሱን የተባለችውን እንግዲህ ፋጢማን አጋባን ሲሉት ወዲያውኑ አይ ገና ልጅ ነች እሷ ብሎ የ18 19 ዕድሜ ላይ ያለችን ልጅ ገና ነች ብሎ ሲከለክል እናየዋለን። ሌላን ሰው ግን የሚያዋራው ደግሞ አለ። ሙሐመድ አገባህ እንዴ ብሎ የሚጠይቀው አንድ ወጣት፣ አንድ ትልቅ ጎረምሳ ሰውዬን አገባህ እንዴ፣ ቀድማ የፈታችን ያገባኸው ወይስ ድንግልን ያገባኸው ብሎ ሲጠይቀው አይ ያገባችን ነው፣ ከዚህ በፊት ያገባችን ያገባው። ለምን ቀድማ ያገባችን አገባ? ህፃንን አግብተህ ከእርሷ ጋር ለምን አትጫወትም ነበር? አንተም ትጫወት ነበር፣ እሷም ከአንተ ጋር ትጫወት ነበር ይለዋል። እንደ ወንድሜ ሰባት ልጆችን ህፃናትን በእኔ ላይ ትቶ ነው የሞተው። ስለዚህ እንደነሱ ያለችን ልጅ ቤት ይዤ መምጣት አልፈለኩም። ለምን? እነሱ እንድትንከባከባቸው ትልቅ መሆን አለባት ነው point ኡ። ሙሐመድ ደግሞ የእነሱን እኩያ ለምን አታገባም ነበር ብሎ ነው እየመከረ ያለው። ስለዚህ totally የማያስኬድ ሰይጣናዊ ሀሳብ እንደሆነና ለራሱ ብቻ ሲሆን ነገሮችን shift እንደሚያደርግ የሚያሳይ ነው። ስለዚህ ቁርአኑንም እንዳለ ሲያወርድ የነበረው ለራሱ ጥቅም ሲያደርገው የነበረው ለዛ ነው። ለሌሎችን ያዛል ምናምን፣ ለራሱ ግን ለአንተ ብቻ የተፈቀደ እያለ የሚያወርደው ለዛ ነው አንቀጽ። ስለዚህ ሙሐመድ በግልጽ ሁኔታ ሰይጣናዊ የሆነ ህፃናትን እንዳይጠበቁ የሚያደርግን ሀሳብ ያመጣበት ነው። ይሄ ደግሞ ቁርአኑም ላይ አስገብቶት ለዘመናት ክፉ እንዲሆን አድርጎታል። አሁን ኢራንም ላይ ከ15 ዓመት የዕድሜ ጋብቻ ወደ 9 ዓመት እንዲወርድ እያደረጉ እያቀረቡ ያሉትና ሊጸድቅ እየታገሉ ያሉት ለዛ ነው። ስለዚህ ይሄ ነው። ከዚህ ሀሳብ፣ ከዚህ ክፉ ሀሳብ፣ ከአላህና ከሰይጣን which is ተቀያያሪ ስም ከሆነው ራቁ ነው የምንላችሁ፣ ሌላ ምንም አይደለም። ጨርሻለሁ ማሚዬ፣ መቀጠል ትችላለህ።
እሺ፣ ያው እንደምታየው ነው እንግዲህ ለራሱ ልጅ ሲሆን ግን ልጁን መዳር አይፈልግም። በነገራችን ላይ የሰው ልጅ የሚፈተነው ራሱ ላይ ሲሆን ነው እና የራሱ ልጅ ላይ ሲሆን ግን እንዴት ለ40 እና ለ50 ዓመት የሆኑ ሽማግሌዎች ልጅ እድራለሁ ብሎ ከለከለ ማለት ነው። መሐመድ ትንሽ ናት አላቸው ሲመልስላቸው፣ እንዴት ይችን እምቦቀቅላ የ18 ዓመት ልጅ እናንተ ልታገቡ ትመጣላችሁ አታፍሩም እንዴ ብሎ መለሰና እሱ ግን ሳያፍር የ6 ዓመት ልጅ ደግሞ ያገባል። ይሄ ነው በጣም የሚገርመው ነገር። የስንዴ ሃይማኖት ይላል ከታች። በነገራችን ላይ የህፃን ልጅ እንደዚህ ከሚሆን የስንዴ ሃይማኖት ቢሆን ነው የምንመርጠው። በነገራችን ላይ በጣም ነው የስንዴ ሃይማኖት ደስ የሚለው። የስንዴ ሃይማኖት ካለም በጣም እንደ ስንዴ እየበላ ምን ችግር አለው? ህፃን ልጅ ላይ ግን እንደዚህ ማድረግ በጣም የሚያሳፍር ከሰው የማይጠበቅ ነው። እና አንድ ሙስሊም እኔ እኮ አይሻ ገርማኛለች። አይሻ የምትባለው አይቻለች አይደለ? ቲክቶከሯ አይሻ ምን አለች? በድፍረት እያለች ልታለቅስ ማለት ነው። እስኪ ነብይሽ ያደረገው ነገር ያስለቅስሽ ነው እኔ ሀሳብ። እሱ ያደረገው ነገር አያስለቅሳትም። ይሄኛው ነው ያስለቀሳት። ይሄኛው ማስለቀስ ብቻ ሳይሆን በጣም ብዙዎቻችን ልባችን ሰብሮታል፣ ልባችንን ሰብሮታል ይሄ። ስለዚህ የመሐመድም ጭምር ነው የኛ ልብ የሚሰብረው የሚያደርገው ነገር። አሁን እኮ ሙስሊም ህፃን ልጅ ያገባል፣ የወር አበባ ያላየች ልጅ። አሁን ቁርአናቸው ያዛቸዋል፣ ቁርአናቸው ያዛቸዋል። ስንት ህፃን ልጅ ናቸው ድምፃቸው ውጭ ሳይሰማ አረብ ሀገር ውስጥ ታፍነው የሚኖሩ? ስንት የአረብ ልጆች ናቸው በህፃንነታቸው ስንት ስቃይ ውስጥ ያሉ የሚደርስላቸው ጠፍቶ ሀገሩ በሸሪያ ስለሆነ ታፍነው የሚኖሩ ህፃናቶች ስንት ናቸው? መኪና መንዳት እንኳ እስከሚከለከሉ፣ ወደ ውጭ ለመውጣት እስከሚከለከሉ ድረስ፣ መኪና ማሽከርከር እስከሚከለከሉ፣ ወደ ውጭ መውጣት እስከሚከለከሉ ስንት ህፃናት ናቸው ታፍነው ያሉት እዛ። የምር አምላክ ነኝ ብሎ ይሄንን ካደረገ ሰው ነው ብላችሁ እናንተ ኢየሱስ ስብዕናን ካስተማረን አሁንም ኢየሱስን ነው የምንመርጠው። ሰው እንኳን መለኮት ሆኖ ቀርቶ ሰውነቱ ያስቀናል። በነገራችን ላይ የኢየሱስ ባህሪ ሰውነቱ ያስቀናል። ኢየሱስን ባየህበት፣ ኢየሱስን በሰማህበት፣ ኢየሱስን ባየህበት፣ ኢየሱስን በሰማህበት ይሄ አላህን መስማት ትችላለህ? በፍጹም። ሰው ነው ብለህ ብታስብ እንኳ አምላክ ነኝ ካለው ከአላህ ይበልጣል በስብዕና በማንነት። ለዛ ነው ኢየሱስን እኛ የምንመርጠው። ስብዕናው እንኳ የሚገርም ነው። ኢየሱስ ሰው ነው አላችሁ። እሺ ሰው ነው ብለን እንውሰድና አላህን ደግሞ አምላክ ነው ብለን እንውሰድና እስኪ ስብዕናውን እናወዳድረው። የትየለሌ እኮ ነው።
የትየለሌ ነው። አንድ የህፃን ልጅ በ6 ዓመቷ በ9 ዓመቷ አብራችኋ ስትተኙ ልትሞት ሁሉ ትችላለች። ፊስቱላ ሊይዛት ይችላል። አይሻ እንግዲህ ልጅ ያልወለደችበት ምክንያት ይህም ሊሆን ይችላል። ተደባብቆ ነው የሚሆን። ይሄ ጥላቻ አይደለም። ጥላቻ ማለት ሐሰትን ማጋለጥ ማለት ሳይሆን ጥላቻ ማለት የሰው ዘር ላይ ጥላቻ ማድረግ ማለት ህፃን ላይ ግፍ መስራት ነው። ይሄ ነው ግፍ የሚባለው እንጂ ነገሩን መቃወም ሊያማህ አይገባም። በነገራችን ላይ መሐመድ እንደዚህ ያደረገ ስልህ አንተ ለምን ተሳደብክ ትላለህ። ሐዲሱን ለምን አትቀደውም ተሳደበ ካልክ? እኔ እኮ እውነቴ ነው የምነግርህ። እኔ እኮ የተጻፈ ነው የማነበው። አንተ የተጻፈው ነገር ካቅለሸለሸ አየህ አትፈልገውም ማለት ነው። እንዲወራ አትፈልገውም። አፍነህ ይዘህ መሐመድ የ6 ዓመት ልጅ አግብቷል፣ ያ ረሱሉላህ እሳቸው እኮ ያለ ምዝነት እያልክ መኖር ነው የፈለግከው። ልክ አደባባይ ላይ የ6 ዓመት አገባ ስትባል ሽምቅቅ ትላለህ። ለምን ትሸማቀቃለህ? በነገራችን ለምን ትሸማቀቃለህ? የገዛ ልጁን የ18 ዓመት ልጅ ህፃን ናት እያለ አልድርም እያለ እሱ ደግሞ የ6 ዓመት ልጅ በተመሳሳይ በነገራችን ላይ ተመሳሳይ ግፍ እኮ ነው። የ6 ዓመት ልጁን ጋብቻ ጠይቆ ድሮት አቡበከር አይሻን ሰጠው በ6 ዓመቱ። እሱ ደግሞ የ18 ዓመቱ ልጅ በተራው ጠየቀው። ላግባ ሲለው ህፃን ልጅ ናት ላንተ አልድርም ማለት። አይገርምም? የሰው ልጅ የዚህ አይነት ጭካኔ እያልን አሁን በኢትዮጵያ ላይ የተፈጠረው ነገር ጭካኔ ላይ ታችኋል። የዛን ሰው ጭካኔ መቼም እርኩስ መንፈስ ካልተጠናወተው፣ ክፉ ካልተጠናወተው በስተቀር ህፃን ልጅ ጋር እንደዚህ 7 ዓመት ህፃን ልጅ ጋር እንደዚህ በዚህ መልኩ ሊሆን አይችልም። የዚህ ደግሞ የተለየ ነው፣ እርኩሰት ነው። ልክ at the same time the same ወይ ደግሞ ሙሐመድም ይሄ ክፉ ተጠናውቶት ነበር ማለት ነው። እንዴት አይኑም ልቡም የ6 ዓመት ልጅ ላይ ሊያርፍ ቻለ? ነውር አይደለም? የዛችን ልጅ ስቃይ ማን አየላት? በነገራችን ላይ አይሻ ሮሮ አቅርባለች እኮ፣ ሮሮ አቅርባለች። እንደ ሴት ልጆች የጌታ እስኪ አንድ ጥያቄ ልጠይቅህ፣ የጌታ ልጠይቅህ አሁን ደግሞ።
እሺ።
አይሻ በትዳሯ ደስተኛ ነበረች ብለህ ታስባለህ?
በፍጹም። በቅናት ሁሉ ስትቃጠል ነበር።
እንደው ምናልባት አንተ የምታውቀው አይሻ የተናገረችው ነገር አለ ከትዳሯ አንጻር የተፈጠረ?
ራሳቸውን በሚሰጡ ሴቶች ራሱ ትበሳጭ ነበር።
ለሙሐመድ።
እና ደግሞ አዎ ራሳቸውን በሚሰጡ ትበሳጭ ነበር። አንድ ሀዲስ አለ፣ የት እንዳለ አልያዝኩትም እንጂ ምን ብላ የምትናገርበት ለራሴ ብቻ ማረገው ብችል ኖሮ አረገው ነበር ብላ የምትናገርበትም አለ። አንድ አንብቤ ያለኝ እና ትበሳጭ ነበረ። በቅናትም ሌሊት ላይ ራሱ ወጥቶ ሲሄድ ተከትለው የት ነው የሚሄደው ብላ ተከትለው ዱካ ዱካውን እየተከተለች ሌላ ሴት ጋር ሊሄድ ነው ብላ አስባ ማለት ነው። Even ቁባቶቹ ጋር ዝም ብሎ ሄዶ እዛ ሊሆን ነው ብላ ተከትለው ሄዳ ያን ቀን ግን መቃብር ደርሶ ሲመለስ አግኝቶ ደረቷን ሁሉ መቷት እንዳመማት የምትናገርበት አለ። ስለዚህ ከልጅነቷ ጀምሮ በዛ እድሜ ጀምሮ እንግዲህ ቅናት ውስጥ እንደነበረች በግልጽ ሁኔታ የሚያሳይ ነው።
አዎ፣ ጡት ስለማጥባት የሚናገረውን ሀዲስ ታውቀዋለህ አይደል?
አዎ።
እሱ ላይ የሆነ ነገር ብላ ነበረ። ጡት ታጥባ ምናምን ብሎ ሲመልስ ሙስሊም ሴቶች እንደሚሰቃዩት ማንም አይሰቃይም ያላየሁም እስካሁን ብላ ያለችበትን ታስታውሳለህ?
የጡቱ ላይ ሳይሆን አዎ ከጡቱ ጋር የተያያዘም ነው። ከጡቱ ጋር የተያያዘ ሳይሆን እንትናን አብዱራህማን የሚባለውን አግብታ የነበረችው ሴት ተደብድባ ሰውነቷ አረንጓዴ ልብስ ለብሳ መታ የተደበደበችው ግን ከዛ ከአረንጓዴ ልብሷ በላይ የበለዘ እንደሆነ አይቶ የመጣችው ለእሱ መልስ ስትሰጥ ነው። ማንም ሴት እንደ አማኝ ሴት የተበደለና የተጨቆነ የለም ብላ የተናገረችበት በግልጽ ሁኔታ እና ያ ስለዚህ በግልጽ ሁኔታ በዛ ደረጃ የተደበደበ እንደሆነ የሚናገር እንደገና እያፎካከረም ራሱ እንደሚያወዳደር በአይሻ ጉዳይ እኔን አትፈታተኑኝ ይላቸዋል።
እየሰማችሁ እየሰማችሁ
ሌሎቹን ደግሞ ማስቀናት ሲፈልግ፣ ስለዚህ እንደፈለገው ነው፣ እሱ እንደሚመቸው እየተለዋወጠ የሚሄድ መሆኑን እናሳያለን። በዚህ አሁን በተፈጠረው ኢትዮጵያ ላይ ይሄ ክፉ ሰይጣናዊ ስራ በሰራው ሰውዬ ራሱ በእስልምና መሰረት ምንም መፍትሄ መስጠት አይችልም። እስልምና ምንም መፍትሄ መስጠት አይችልም። ምክንያቱም እስልምና አንድን ሰው ተደፈረ ብሎ ለመክሰስና ለመወንጀል አራት ምስክር መኖር አለበት። እናት አይታ ብትሆን ያን ቀን ጥቅም የለውም። የእናት እህት አይታው ቢሆን፣ የሰውየው ሚስት፣ ሶስቱ አንድ ላይ እናትየው፣ የእናትየው እህት፣ የደፋሪው ሚስት ራሱ ሶስቱም በአይናቸው ሲደፍር ቢያዩ ዋጋ የለውም በእስልምና። አንድ ሶስቱም ሴቶች ናቸው። ምስክርነታቸው 1.5 ነው። ሶስት ራሱ አይደለ፣ 1.5 ነው። ግማሽ ግማሽ ነው። ሶስት ወንድ ቢያይ ራሱ ጥቅም የለውም። ሶስት ወንድ ቆሞ ቢያይ ራሱ ጥቅም የለውም። ለምን? አራት ወንድ ማየት አለበት። አራት ወንድ ደግሞ even አራት ወንዱ ራሱ ሶስት ወንዶች በትክክል ብልቱ ሲገባ ሲወጣ ቢያዩ አንደኛው ካላየ ጥቅም የለውም። አንደኛው እላያ ላይ እንደሆኑ ራሱ እያየ ሌሎቹ ግን ሲገባ ሲወጣ እያዩ ቢሆን ራሱ ጥቅም የለውም በእስልምና። አራቱም ማየት አለባቸው ገቢና ወጪን፣ which is ሰይጣናዊ። ይሄንን ያደረገው አይሻን ለማስመለጥ ነው እሱ ሆን ብሎ።
የጌታ ከታች ሰሚራ የምትባለዋ እህታችን፣ አሁን እህታችን የሆነችው እናቴም በዚህ ስቃይ ውስጥ ነው ያለፈችው ትላለች። እንግዲህ አስበው እነ አይሻ፣ ይቺ አይሻ ነው የምትባለዋ ተከብሯ እንግዲህ ሙስሊሞች ሲቃወሙ የነበሩት ባላዩት ጉዳይ ነው። በነገራችን ላይ ሁልጊዜ ሙስሊም በጣም የሚገርመኝ ነገር ህጋቸውን ስተው ነው ይረሱታል። የእስልምናውን ህግ ይረሱትና ከዛ ተቃውሞ ያቀርባሉ። በነገራችን ላይ አንድ ሙስሊም ይቺ ሴት ተደፍራለች ብሎ በአደባባይ እኮ ተቃውሞ ማቅረብ የሚችልበት ድፍረቱ የለውም። ለምን? አራት ምስክር መኖር አለበት ብለው ነው የሚያስበው። አራት ምስክር ደግሞ በቦታው የቆመ እንግዲህ መርፌና ክር ሲሆኑ ያየ መሆን አለበት ይላሉ። ታዲያ ይህን መመዘኛ ተጠቅማችሁ ነው ሰውየው ደፍሯል ያላችሁት? እኛ በመንግስት ምስክርነትና በሰዎች ምስክርነት እናምናለን። እናንተ በሴት ምስክርነት አታምኑ አይደል? የሴት ምስክርነት ሙሉ አይደለም ትላላችሁ። እሺ አራት ሰው ሆኖ እንኳ ፊት ለፊት ካላየ በቀር እንደደፈረ መክሰስ አይቻልም ትላላችሁ በእስልምና አስተምሮ። ታዲያ ይህን ሰውዬ እናንተ አሁን እንዴት አድርጋችሁ ነው የምትከሱት? አያችሁ፣ እኛ የሴት ምስክርነት እንቀበላለን፣ የወንድ ምስክርነትም እንቀበላለን። ስለዚህ እኛ የምንቃወመው አያችሁ፣ እንደደፈራት ማስረጃ ሲቀርብ አብረን እንቃወማለን። እናንተ ግን እንደዛ ማድረግ አትችሉም። ምክንያቱም አሁን የጌታ ሲናገር እንደነበረው እንደሰማችሁት አራት ምስክር መሆን አለበት። አራቱም ደግሞ ወንዶች መሆን አለባቸው። አራቱም ደግሞ ፊት ለፊት በግልጽ ማየት አለባቸው፣ መርፌና ክር ሲሆን ማለት ነው። ታዲያ በምንኛው ምስክርነት ነው እናንተ አደባባይ ላይ ወጥታችሁ ስትቃወሙ የነበራችሁት ሙስሊሞች ለማለት ነው። መጽሐፋችሁ እንዲታውቁት ነው እየነገርናችሁ ያለ። ዝም ብሎ በአየር ላይ ያለ ሕጉ ወጥታችሁ ኡኡ ማለት አይደለም የሚያስፈልገው ነው። እኛ ምስክርነቶችን እናምናለን። የሴትን ምስክርነት እንደ ሙሉ ምስክርነት ነው የምንቀበል፣ የወንድ ምስክርነትም እንደዛ። ስለዚህ ምስክር ካለ ሁለት ሶስት ከመሰከረ ይሆናል እናምናለን። ስለዚህ ይሄ ሰው መጥፎ ስራ ነው የሰራው። እናንተ በሁለቱም አትችሉም። አንደኛ ነብያችሁ መክሰስ አለባችሁ አብራችሁ ይህን ሰውዬ ከከሰሳችሁ፣ ሁለተኛ ደግሞ የአይን ምስክር አይደላችሁ ልትሆኑ አትችሉም። ይሄ ሰውዬን በነገራችን ላይ በእስልምና አስተምሮ መሐመድ ነው ወንጀለኛ ከዚህ ሰውዬ ይልቅ ማለት ነው። ለምን ካላችሁ ይሄ ሰውዬ ራሱ ራሱ መስክሯል። መሐመድ ከህፃን ልጅ ጋር እንደተኛ ህዝቡ ሁሉ አይቷል፣ ከአይሻ ጋር እንደኖረ። ይሄኛው ግን አንድ ሙስሊም አራት ምስክር መቀበል አለበት ሙስሊም ይሄ ሰውዬ ደፍሯል ለማለት። እኛ ግን እናምናለን ይሄ ሰውዬ ደፍሯል፣ መታሰር ብቻ ሳይሆን መቀጣት አለበት። በደንብ መቀጣጣ መሆን አለበት። ሰው ሁሉ ማወቅ አለበት። ይሄ ያው እርኩስ መንፈስ ክፉ ተጠናውቶት እንጂ ሰው በህሊናው እንደዚህ ያለ የሚቀፍ ነገር ሊያደርግ አይችልም የሚል ሀሳብ አለኝ። ይሄ ነው።
ስለዚህ ይሄ ሰውዬ እስልምና ቢሆን ኖሮ፣ በእስልምና ውስጥ ቢሆን ወይ ሌላ አካባቢ ቢሆን ነፃ የሚሆንበት መንገድ አለ ማለት ነው። ምክንያቱም አንደኛ
ሙሉ በሙሉ ነበር ነፃ የሚሆነው በእስልምና ቢዳኝ ማለት ነው። ምክንያቱም ማስረጃ ያስፈልጋል።
ምንም ማስረጃ የለም። ምንም ማስረጃ አይገኝለትም። ምንም ማንም እንደዚህ ማስረጃ ወይ በቃ አትክሰሱ ነው ይሻላል እኮ። በቃ ስልጣን እንትን ወንጀል አይደለም ቢባል ነው የሚቀለው እንጂ አራት ሰዎች ምን ሊያደርጉ አብረው ነው እንደሚፈጽሙት እነሱ እንጂ ድፍረት ነው። እና አሁን እንደው እንደዚህ እንዳትስሉ እዚህ ውስጥ ያላችሁ ሰዎች ለምን ተቃወማችሁ አይደለም የኛ ለምን ይሄን ድርጊት የዚህን ሰውዬ ድርጊት ለምን ተቃወማችሁ አይደለም። ምክንያቱም እኛም ከእናንተ ተባብረን ስለምንቃወም ወንጀል ስለሆነ በጣም ከወንጀል ይሄ ወንጀል ነው ራሱ ብሎ ቀለል ማድረግ አያስፈልግም። እና ግን ያላችሁበትንና የምታምኑትን አምላክ ብላችሁ የምትከተሉበት መንገድ ምን እንደሆነ እንድትረዱት ነው። ምን እንደሆነ እንድትረዱት ነው። ዛሬ በአረብ ሀገር እኮ አንዳንድ ጊዜ እየሰማን ነው አይደለ? ብላቴኖች ህፃናቶች 9 ዓመት ከትምህርት ቤት እያስወጧቸው ለትላልቅ ሰው እየዳሯቸው ምን አይነት ስቃይ እንደሆነ፣ እናት ከዳረች በኋላ በሸሪያው ተማምና ከዳረች በኋላ ልጇ ስትሞትባት ልጄን መልሱልኝ ብላ ስትፋረድ ማንም ሰሚ ስታጣ እያየን እኮ ነው። አለ እኮ በአካል እየተከናወነ ነው ይሄ ድርጊት። ይሄ ነገር እኮ በሆኑ ቦታዎች ላይ እየተከናወነ በሆነ ስፍራ ላይ እየተከናወነ ነው። እና ይሄንን እውነት አውቃችሁ ያላችሁበትን ቆማችሁ ራሳችሁን እዩ ነው መልእክታችን እንጂ ይሄን person አትቃወሙት አይደለም። ይሄን person አትጸየፉት፣ ይሄን ድርጊት አትጸየፉት አይደለም። ግን ያላችሁበትን ደግሞ ቆማችሁ እዩ። ነገ ያላችሁበት የህይወት ስርዓት እናንተ ቤትም እንደዚህ አይነት ነገር ሊመጣ ይችላል። ማን ነው ያኔ መፍትሄ የሚሰጣችሁ? ምንድነው መፍትሄ የሚሰጣቸው? አላህን አትጠይቁትም። አላህ የዚህ ነገር ተባባሪ ነው። ምክንያቱም ከቅድም ጀምሮ እየሰማን ያለ ነው አላህ ፈቅዶለት ነው እያሉ ነው አይደለ? ለመሐመድ አላህ ፈቅዶለት ከሆነ አላህ የመሐመድ የዚህ ድርጊት ልክ የዚህ ሰውዬ አይነት ድርጊትን እንዲያደርግ ምን ብሏል? ፈቅዶለታል። ተባባሪ ነው ማለት ነው። ተባባሪ ነው። አይ አይደለም፣ ስርዓቱ ራሱ ትክክል አይደለም ካላችሁ ደግሞ በቃ ተፈቅዶለታል። ይሄ 6 ዓመቷ ደርሳለች፣ በ9 ዓመቷ ለማግባት ደርሳለች ምናምን የሚል ፖለቲካ ስትሰሩ ደግሞ ራሱ መሐመድ የራሱን ልጅ ደግሞ ቅርብ ለሆነ እድሜዋ ለደረሰ አሁን የ18 ዓመት ልጅ ለጋብቻ ብትጠየቅ ኢትዮጵያ ውስጥ የሚቃወም ሰው አለ? የሚቃወም ሰው የለም። አልደረሰችም ብሎ የሚቃወም የለም። አይደለም 18 17 ምናምን ራሱ እንደው ሊቆጡ ይችላሉ እንጂ ምንም ላንቃወም እንችላለን። ያን ጊዜ ግን መሐመድ አይ አልደረሰችም፣ አልሰጥም፣ አልደረሰችም ልጄ ብሎ እሱ ግን ያደረገው ደግሞ ተቃራኒ። ስለዚህ ይህንን እውነት አውቃችሁ ያላችሁበት ጨለማ መሆኑ ያላችሁበት እውነተኛ የህይወት መንገድ እንዳልሆነ የአንድ ሰው የልቡን የፈለገውን የልቡን ኑሮ ኖሮ ያለፈበት ለእርሱ የሆነ ነገር ለራሱ ህይወት ለራሱ ኑሮ ያመቻቸበት እሱ የ6 ዓመት ልጅ ማግባት ሲፈልግ አላህ ገለጠልኝ ብሎ ወሰደ። በ9 ዓመቱ ደረሰባት፣ አሰቃይቷታል። ሳትወልድ ምን ሳትል እድሜዋ ለጋብቻ ሲደርስ እሱ ሞቷል። እንዳታገባም አድርጎ ነው ደግሞ። ምክንያቱም ቀጥሎ ማግባት ህይወት ሊኖራት አይችልም እቺ ሴት እሱ ሲሞት ማግባት ስለማይቻል ህይወቷን ሁሉ አበላሽቷት ነው ምን ያለው ያለፈው። የእሱ የልቡን ትርታ ነው የኖረበት። ዛሬም እናንተ እንደዛ እንድትኖሩ ነው እየተደረጋችሁ ያላችሁት። በዛ ህይወት ውስጥ ነው እውነት ነው ጀነት እገባለሁ የዘላለም ህይወት አገኝበታለሁ ብላችሁ የምትኖሩት እንደዚህ አይነት ጨለማ እንደሆነ እንድታውቁ እንጂ እኛ የዚችን ብላቴና እውነቱን አውቃችሁ ስህተት እንዳልሆነ ለምን ትቃወማላችሁ ከሚል አይደለም። ደስ ይለናል። ይሄ አይምሮ ያለው ሰው ነው ይሄንን የሚቃወመው፣ ጤነኛ የሆነ ሰው ማለት ነው። ማገናዘብ የሚችል ሰው ያለ መቃወም አይችልም። ትክክል ናችሁ መቃወማችሁ፣ ግን ደግሞ ወደኋላ ተመልሳችሁ የራሳችሁን ህይወት እዩ። የዘላለም ህይወት የምታጡበት መንገድ ላይ መቆማችሁን እንድታውቁት ነው እንጂ ከዚህ ጋር እንዳታያያዙት ለማለት ነው።
አዎ፣ የኔን ቪዲዮ መሀል ላይ ቆርጠው የሞት ፍርድ የምትለዋን ብቻ ቆርጠው ይሄው ህዝቡ ሁሉ እየተቃወመ እሱ ግን እንዳይከሰስ ይላል ብለው ቪዲዮ ለመስራት መሰረት ናት። ግን እኔ ምን አይነት በምን ህሊና እንደምትሰራ አላውቅምና ቆርጣ ሰውየው እንዳይገደል ብሏል ብላ ቆርጠዋለች። ግን ሲቆረጥ ራሱ ያሳውቃል እንደዚያ እንደማላወራ ማለት ነው። አንዳንዱ ሰው በጣም ይገርመኛል። እኛ እዛው ቪዲዮ ላይ ምንድን ነው ያልኩት፣ ይሄ ሰው መገደል አይደለም ያለበት፣ በነገራችን ላይ በደንብ ነው መቀጣት ያለበት። ግድያ already አይመልስላቸውም። አንደኛ መደረግ ያለበት ልጁ በደንብ ነው መቀጣት ያለበት። በደንብ ሲባል በደንብ በህይወት ኑሮ መቀጣት ያለበት። ሁለተኛ ማህበረሰቡ ላይ ስራ መሰራት አለበት። ይሄ ዝም ብሎ የሆነ ግለሰብን ስለገደልከው ብቻ የሚሆን ጉዳይ አይደለም። ነገም ሌላ አለ። አሁን አረብ ሀገር ላይ ስለሚገደል አይደፍሩም ይላል። ይደፍራሉ። ስለሚደፍሩ ነው የሚደብቋቸው ነገራችን ላይ። ከዛ የገዛ እህቱን ይደፍራታል። ከዛ አባት ይደብቃል፣ እናት ትደብቃለች፣ ሸሪያው ይደብቃል ራሱ። ምክንያቱም በሸሪያ ህግ እንግዲህ ታውቃላችሁ ህፃን ልጅ ማግባት ይቻላል። አግብቷታ ለምሳሌ ፊስቱላ ቢይዛት ብትሞት ያ ባል አይጠየቅም። ምክንያቱም አግብቷታል። የተዳረችው በ8 ዓመቷ ነው። ከዚህ እንግዲህ እሷ ጋር ሲተኛ እንግዲህ ፊስቱላ ሊይዛት ይችላል። በሽታ ውስጥ ልትገባ ትችላለች። አይከሰስም። ከተከሰሰማ ሸሪያው ላይ ጥያቄ ይፈጠራል። ስለዚህ ምን ያደርጋል? አደባብሶ ይተውታል። ስለዚህ አደባብሶ የሚተውበት ጉዳይ ሳይሆን ትምህርት የሚሰጥበት ጉዳይ። እንደዚህ ያሉ ትምህርቶች፣ እንደዚህ ያሉ ማሳያዎች ከየትኛው መጽሐፍቶች መወገድ አለባቸው። ለምሳሌ ቁርአን ላይ አለ የወር አበባ ያላየችን ልጅ ማግባትና መፍታት እንደሚቻል፣ እሱ መወገድ አለበት። ሀገሪቱ ላይ ህፃናት በነፃነት እንዲኖሩ ካስፈለገ ሀዲሳቸው ላይ የተቀመጠ አለ፣ የሙሐመድ አርያነት አለ፣ እሱ መወገዝ አለበት እንጂ በግድያ አስፈራርታ ለምን በግድያ ታስፈራራል? ለምን ሙሐመድን በግድያ ታስፈራራው? ለምን የቁርአኑን ክፍል የሚከተሉ ሙስሊሞችን ለምን አታስፈራራቸው? አይሆንማ። ስለዚህ መደረግ ያለበት መጀመሪያ ይሄ ትምህርት ከመጽሐፉ ነው መወገድ ያለበት ነው ያለ።
By the way ይሄ አሁን እንደው እዚህ ጋር እቺ እናት ወጥታ ተናግራ ደግሞ ሰው ሲሰማ ሰው ይሄን ሁሉ አሰራጭቶ ነው እንጂ በቅርብ እኮ ቅድም ወንጌላዊትም አንድ እህት ስትጽፍ ነበር ከስር። በቅርብ ከሳምንት ምናምን በፊት እኮ አንድ ከመስጊድ እንደወጡ ይዞ ሄዶ የ8 ዓመት ልጅ ደፍሯል። የሆነ ዜና ላይም አንብቤያለሁ። ደፍሯል። አሁን ይሄ ሰውዬ ያን ካደረገ በኋላ እኮ አይ እኔ ፈቅዳ ተፈቅዶልኛል ብሎ እምነቴ ነው ብሎ እኮ ማሳየት መብት አለው። እምነቱ ስለሆነ ስላለ መረጃ ስላለው ማለት ነው። መብቴ ነው፣ በዚህ መንገድ መብቴ ነው፣ አግብቻታለሁ፣ ትሰጣኛለች ብሎ እኮ ማድረግ ይችላል። በእምነቱ መንገድ ከሆነ ከሄደ ሰውየው ማለት ነው። ያደርጋሉ። ብዙ እኮ እንሰማለን እኮ፣ ብዙ የሚሰማ ነገር አለ። ስለዚህ ይሄ ነገር እንዲቋጭ እንደዚህ አይነት ነገር መስማት እንዳንችል ከአስተምሮትም ነው መጥፋት ያለበት። አስተምሮትም ነው መሰረዝ ያለበት። ሰው ኡኡ ሊል ይገባል። አስተምሮቱ እንዴት ብሎ ማለት ይገባዋል። በህሊናው ራሱ እንዴት ይሄ ከፈጣሪ ዘንድ የመጣ እውነት ነው ተብሎ ሊነገር የሚገባ ነገር አለ። የሚያሳፍር ነገር፣ የሚያሳፍር ሰው በህሊናው የሚጸየፈውን ነገር እንዴት የአምላክ ትእዛዝ ነው ብሎ ይቀበላል? በህሊናው የሚጸየፈው ህሊና የማይቀበለውን ነገር የአምላክ ድምፅ ነው ብለህ እንዴት ትኖረዋለህ? ስለዚህ ነገም ይሄ ነገር የሚከሰተው ከምን አንጻር ነው? ይሄ በዚህ የተቃኘ person ኦች አሉ። በዚህ አይምሯቸው የተቃኘ፣ በእንደዚህ አይነት ነገር አይምሯቸው የተቃኘ ምንም ችግር የሌለባቸው ሰዎች አሉ። ከምን አንጻር? ካስተምሮ። አንዳንድ ደግሞ አጋንንት የሰፈረበት ይሄን ድርጊት ሲያደርግ ክፉ መሆኑን ሊማር ይገባል። ነገ ሌላ ሰው ተነስቶ እንዳይፈጽም። እኛ አጋንንት ነው ብለን የምናምነው ምንም ይሄ ሌላ እንትን የለውም።
ልክ ነህ። በነገራችን ላይ ሙስሊሞች ምን እንደተከተለው እንዳለ ሰሚራ ናት ቀጥላ የምታወራው። ምን እየተከናወነ እንዳለ ሙስሊሙ ማህበረሰብ አያውቅም። በነገራችን ላይ ሙስሊሞች ስማቸው ሰሚራ፣ አበበ፣ ሙሐመድ ምናምን ማነው ሰሚራ፣ ሙሐመድ፣ ከድር ምናምን ሲባሉ የእስልምና ስም ሁሉ ነው የሚመስላቸው ሙስሊሞች ብዙ ጊዜ የሚያስቡት እንደዛ ነው። በነገራችን ላይ የእስልምና ስም የሚባል ነገር የለም። አብደላም ቢሆን የእስልምና ስም አይደለም። ያ ሙሐመድ አባት አብደላ ነበረ፣ ግን ሙስሊም አልነበረም። ከድጃ የሙስሊም ስም አልነበረም። ከድጃ ሙስሊም አልነበረችም ከመጀመሪያው። ሙሐመድ የእስልምና ስም አይደለም። ሙሐመድ እስልምናን ከመስማቱ ሙስሊም ከመሆኑ በፊት ነው ሙሐመድ የነበረው ስሙ። አቡበከር የእስልምና ስም አይደለም። ዑመር የእስልምና ስም አይደለም። ሁሉም ስሞች የእስልምና ስሞች። አልይ የሙስልምና ስም አይደለም፣ የአረብ ስም ነው። ያ የአረብ ስም የእስልምና ስም መስሏችሁ ነው እየተሸወዳችሁ ያላችሁት። ይህ አይደለም። ሁሉም ሙስሊም ከመሆናቸው በፊት ስማቸው የአረበኛ ስም ነበር። ስለዚህ በደንብ አስተውሉ። ለማንኛውም መጽሐፋችሁን አንብቡ፣ እምነታችሁን እወቁ። እሺ ሰሚራ እንትን እንበል። እኛ ለልጅቷ ድምፅ እየሆነ ነው። ልጅቷን የደፈረው ሰውዬም መቀጣት አለበት።
ሙሐመድም መወገዝ አለበት በዚህ ጉዳይ ላይ ተመሳሳይ ድርጊት ስለሆነ ያደረገው እያለ ነው። በሁለቱንም አንድ ላይ ሙሐመድም የ6 ዓመት ነው፣ ይሄም የ7 ዓመት ነው። ሁለቱም መወገዝ አለባቸው እያለ ነው። ሐዲስ ላይ የወር አበባ ያላየች፣ ቁርአን ላይ የወር አበባ ያላየች ልጅ ማግባት እንደሚቻል ይፈቀዳል። ከዚህ ልጆቻችሁን ከኡስታዞቻችሁ አርቁ። ምክንያቱም ኡስታዞቹ የ6 ዓመት ልጅ ማግባት እንደሚችል ያውቃል። የ7 ዓመት ልጅ ማግባት እንደሚችል ያውቃል። የወር አበባ ያላየች ልጅ ማግባት እንደሚችል ያውቃል። ስለዚህ ከኡስታዝ ነው ማሸሽ ያለባችሁ ህፃን ልጃችሁ። ሙስሊሙ ማህበረሰብ ያው እስልምናውን የማያውቀው በህሊናው ስለሚያስብ አይቻልም ይላል። ኡስታዞቻችሁ በተለይ ደግሞ አክራሪዎቹ ህፃናትን ማግባታቸው አይቀርም ያሉ። ስለዚህ ማውገዝ አለብን እያለ ነው ሁለቱም።
የአበባው ልጅ።
ስሜ ሙሐመድ ነው። ወይ ታች ውረድና አውራ። በቃ መልካም ጊዜ ይሆንልህ።
እኮ ላውራ። መጀመሪያ ፍቀድልኝና ላውራ።
መጀመሪያ በስነ ስርዓት ልመዳ፣ በስነ ስርዓት ማውራት። አዎ ገብተህ በስነ ስርዓት ሳታወራ ከዛ ደግሞ ፍቀድልኝ አይባልም። ታች ሆነህ መስማት ነው ያለብህ። እሺ እንግዲህ እኛ እየወቀስን ያለነው ይህንን ሰውዬ ብቻ ሳይሆን ትምህርቱን መመታት ስላለበት፣ ትምህርቱም ችግር ስላለበት፣ ህፃናት የወር አበባ ያላዩ ልጆችን ማግባት ስለሚቻል በእስልምና አስተምሮ ትምህርቱ መወቀስ አለበት። አብሮ ይሄ ሰውዬ ቅጣት እንደሚቀጣ ትምህርቱን መወገዝ አለበት ብለን ነው እየሰራን ያለ ነው። ደግሞ መስራታችን ይቀጥላል። ህፃን ልጅ የ6 ዓመት ልጅ አሁን እኮ አንድ ኡስታዝ ካከረረ፣ እምነቱን ካከረረ የ6 ዓመት ልጅ ለጋብቻ ይጠይቃል። አትጠራጠር። እሺ።
እሺ ሰላም ሁላችሁም እንዴት ናቸው? ማሜ፣ ከድር ሁላችሁም እንዴት ናቸው? ቅድም በጻፍኩት ነገር ውሸታም ስላሉኝ ያው ከኔ ስሙ ብዬ ነው። እና እናቴ መጀመሪያ ልጇን የወለደችው በ15 ዓመቷ ነው። እና በቤተሰባችን ከአያቴ ከእናቴ እናት በጣም የመጣ መንፈስ አለ። ማለት አያቴ አስታውሳለሁ ልጅ እያለሁ ቤት ውስጥ ስኒ ዘቀዝቁ ነበር፣ ሴቶች ይሰበሰቡ ነበር እና ሴቶች ተሰብስበው ስኒ ዘቅዝቀው ይታይላቸዋል እና ይሄ አተላው የሚሰራው እንትን አለ እና በዛ እያዩ ልጅ ትወልጃለሽ እየተባሉ የሆነ ነው ይጠነቁልላቸዋል ማለት ነው። እና እናቴ በዛ ነገር አትስማማም ነበር እና ይሄ የሚገብሩት አለ፣ በየአመቱ የሚገብሩት ነገር አለ። እናቴ በዛ ስለማትስማማ ከቤት ተባረረች ማለት ነው። በእርግጥ በ15 ዓመቷም ያው አርግዛ ስለነበር ከቤት ወጣች። ደግነቱ አባትየው ለማሳደግ ልጁን ወሰደው። ከዛ በኋላ ግን ያው አባቴን ካገኘች በኋላ ምንድን ነው ያደረጉባት? እኔን አርግዛ እያለ ነው የገዛ እናቷ፣ አስቡት፣ የገዛ እናቷ እሷን ነው sacrifice ለማድረግ የተስማሙት ማለት ነው ከመንፈሱ ጋር። እና እናቴ የሆነ ጊዜ የተደረገባት መንገድ ላይ ስትሄድ ዶሮ አርደው ጥለው እንድትረግጠው ተደረገ ማለት ነው። በምትረግጠው ጊዜ ያው ጨርቋን ጣለች እና እናቴ ከዛ ጊዜ ጀምሮ እስክትሞት ድረስ የአእምሮ በሽተኛ ናት። ራሷን አታውቅም። እኛን የማታስታውሰን ጊዜ ይበልጣል ከምታስታውሰን የማታስታውሰን ጊዜ ይበልጣል። እና አስቡት እንደዛ situation ላይ ሆነን ራሱ አባቴ ሙሉ ጤንነት እያለው አይሰራም ነበር፣ አይሰራም። እና ያው ማሳደግም አልቻሉም እኛን። እና እናቴ በቃ አንዳንዴ አታስታውሰንም ማነሽ የምትለኝ ጊዜ ይበዛ ነበረ። እና መጨረሻ ላይ እናቴ ተመርምራ HIV እንዳለባት ተነገራት። እና አስቡት አባቴ responsibility ውን እንደ መውሰድ ምንድን ነው ያደረገው? ተደፍራ ነው ወይም ጎረቤት እንደዚያ አድርጓት ነው ምናምን አለ። እሺ በቃ የእሷ ከሆነስ በቃ እሷ እናክማታለን፣ አንተ ግን ሂደህ ተመርመር አለው። ሂደህ ተመርመር፣ እሷ ካለባት አንተም ሊኖርብህ ይችላል ነው። ሊሰማን አልፈለገም። ሊሰማን ጭራሽ አልመረመርም፣ እኔ አላህ ነው የሚያድነኝ፣ ዱአ አደርጋለሁ አለን። እሺ እንግዲህ አያገባንም ስላንተ ብለን እሷን መንከባከብ ጀመርም ማለት ነው። እና መጨረሻ ላይ በቃ ተሰቃይታ ተሰቃይታ በቃ እኔ እንጃ ሞት ለእሷ። እኔ በእርግጥ እዚህ ነበርኩኝ ለትምህርት፣ አጠገቧ አልነበርኩም። መጨረሻ ላይ ተመርቄ ሲሄድ የሆነ ጊዜ ታማለች ድረሽ ተብዬ ሄድኩኝ።
በሄድኩኝ ማታ ነው የሞተችው። እዛው በደረስን በቃ አይኗን አይተን ሆስፒታል አስገብተናት። የሚገርማችሁ ታማ ተኝታ አባቴ እዛ ቁጭ ብሎ ጫት እየቃመ ነበረ። ታማ ተኝታ እና መጨረሻ ላይ በቃ even እንደምትሄድ አውቃ ተሰናብተን ነበር ማታ ላይ እና ጠዋት ላይ እንደሞተች ተነገረን። እዚህ ጋር ልነግራችሁ የፈለግኩት ነገር ምንድን ነው? በቃ ለእናቴ ሞት ህይወቷ በሙሉ ስቃይ ነበር። በስቃይ የተሞላ፣ በስቃይ ከውልደቷ እስከ መጨረሻው ድረስ በስቃይ የተሞላ ኑሮ ነበር የኖረችው። እና እኔ እንዲያውም አባቴን በጣም እወደዋለሁ፣ ማለት በጣም ቅርርብ አለን። KG ሳልገባ እሱ ነው ቤት ውስጥ ያስተማረኝ። ነገር ግን ተመርቄ ወደ ኢትዮጵያ ስሄድ ደግሞ ሌላ ዜና ሰማሁኝ። አባቴ ልጆችን ቤቱ እንደሚነው ህፃናት ልጆች ሲጫወቱ ቤት ውስጥ ሌላ ነገር ይነካቸው እንደነበር ጎረቤት ሪፖርት አደረገ ማለት ነው። እናገረዋለሁ ማለት እኔ አላፍርበትም፣ ታሪኬ ነው። እንዲያውም አንድ ቀን መጻፍ የምፈልገው ታሪክ ነው እና እንደሚነካ ህፃናትን ምናምን ተነገረ እና አባቴ ነው፣ የስጋ አባቴ ነው። ነገር ግን ራኩት፣ እስከሚሞት ድረስ አይኑን አላየሁትም። ራኩት፣ አብሬው ልሆን አልቻልኩም። በቃ በዛ በልጅነት አይን የማየው አባቴ አልሆነም ማለት ነው። ሌላ ሰው ነው የሆነብኝ። ራኩት በቃ። እና መጨረሻ ላይ ራሱ በስልክ በቃ እንደሚሞት ሲያቅ በስልክ አነጋግሮኝ ነው እንትን ያለው። እና ፍትህ ማለት ታስሮ ነበረ። ታስሮ የምንጠይቀው ነበር። አባቴ ነው ያው እንትን እንጠይቀው ነበረ። ነገር ግን the same ከዛ በኋላ አይቼው አላውቅም። እና ደግሞ አስቡት እናንተ በህይወታችሁ በሙሉ እሱን ለመምሰል የምታውቁት፣ እናቴ የለችም፣ አላሳደገችኝም። እንደነገርኳችሁ የአእምሮ በሽተኛ ናት። እና እንደ በቃ someone I look up to በህይወቴ በቃ role model ኤ ብዬ የማየው ሰው መጨረሻ ላይ እንደዛ ሲሆን አስቡት። እና ብቻ I don't know፣ ለእናቴም ቅድም comment ያደረግኩት እሱን ነው። ሞት ለእሷ በቃ እረፍት ነበረ፣ አረፈች። እና ግን ሌሎች እህቶች አልፈልግም በጣም ሙስሊም ሴቶች የሆነ አሁን ባላቸው ራሱ ሌላ ሴት ጋር ቢሄድ ለምን ሄድክ ብሎ የሚጠይቁም አይመስለኝም። መብት የላቸውም። ሁለት ሶስት ማግባት ፈቃድ አለኝ፣ አንቺ ምን አገባሽ ነው የሚላት እንጂ ወይም ይመታታል። አስታውሳለሁ ልጅ እያለሁ። እና ይሄ ከርዕሱ ጋር ምን አገናኘው? የእናቴን ስቃይ ልነግራችሁ ነው። ሙስሊም ሴቶች እንደሚሰቃዩ፣ ሙስሊም እናቶች እንደሚሰቃዩ እና I don't know ይህን ልናገር ብዬ ነው ማሜ። I don't know ከጠቀማችሁ አላውቅም።
አሁን ለምሳሌ እናትሽ HIV ያለባቸው፣ የHIV የመጣው እንግዲህ በሰውየው በኩል ነው። ምክንያቱም ሰውን ሁሉ እየነካካ ነው እየሄደ እዛም ማለት ነው።
በትክክል
ስለዚህ እያልን ያለነው እኛ ምንድን ነው፣ አንድ ሴት ልጅ ባሏ ሂዶ HIV የያዛትን በሽታ ያለባትን ሴት ሳያቅ ቢያገባ እሷንም መጥቶ እዚህ ይበክላታል፣ ሳታቅ ማለት ነው። ማግባቱን ደግሞ መንገር ራሱ አይጠበቅበትም ነው የሚባለው። እንግዲህ በሚስቱ ላይ ሌላ ሚስት ሲደርብ ለዚችኛይቱ ሚስት የመናገር እንትን ግዴታ የለበትም፣ የማስፈቀድም ግዴታ የለበት። አግብቻለሁ ብሎ ይዞ ሊመጣ ይችላል። ስለዚህ እሷም ደግሞ ምን ትሆናለች ማለት ነው? በዛችኛይቱ እንዝህላልነት የመጣ በሽታ እች ቤት ተቀምጣ ባሏን የምታከብር ሴት ደግሞ HIV ይዛ ትቀራለች ማለት ነው። አስቡት። እንደዛ ነው እያልን ያለ ነው። ሄዶ የኮንትራት ጋብቻ አግብቶ ይመጣል። እዛ ሲዘል ቆይቶ ወደ ቤቱ ሲመለስ ደግሞ ከሚስቱ ጋር፣ ከዛ እሷ ደግሞ የሌላ በሽታ ትጠቀፋለች ማለት ነው። ስለዚህ አስተውሉ እንጂ። እና መጽሐፋችን ከታች ማርየን የሚጽፋል ደጋግሞ በጣም እያነበብኩ እየተባረኩበት ነው። በነገራችን ላይ ጻፍልን፣ ሌላም ታደርግልን። ውቤ የኔ ቆንጆ፣ የኔ ውበት ነሽ፣ የኔ ምናምን እያለ ነው የሚያደንቃት ሚስቱ ሙሽራውን የራሱን ማለት ነው። አድናቆት ዝሙት አይደለም። ዝሙት እንደዚህ ያለ ስራ መስራት ነው። እንደዚህ ያለ በሰው ላይ ግፍ መስራት ነው። ህፃን ልጅ ጋር መተኛት። ሙሐመድ ተመልከቱ፣ ከዘጠኝ ሚስቶቹ ጋር እንደሚያድር ታውቃላችሁ። በአንድ ቀን ሌሊት መንገድ ላይ ሴት አይቶ ስሜቱን መቆጣጠር እንኳን አይችልም። ተመልሶ ቤቱ ሄዶ ያንን ያደርጋል።
ይሄ ምን ይባላል መሰላችሁ? Spirit ነው፣ ክፉ spirit የሚዛመት፣ እሱም ባመናችሁ ቁጥር በእናንተ ውስጥ የሚዛመት የዝሙት የርኩሰት ኃይል ነው። ስለዚህ ተመለሱ ነው የምንላችሁ፣ አምልጡ ከዚህ የክፋትና የርኩሰት መንገድ ነው የምንለው። ለዛሬ በዚህ በቃናል። እግዚአብሔር ይባርክልን። እስካሁን ብሩክን ነው ያልሰማነው ድምፁ፣ እሱን እንስማና እንጨርሳለን። ኑ ነፃ የሚያወጣ አምላክ አለ። ኑ በጌታችን በመድኃኒታችን በኢየሱስ ክርስቶስ እመኑና ዳኑ፣ የዘላለም ሕይወት አግኙ። ኑ ወደ እግዚአብሔር ኅብረት ወደ አባትነቱ ተጠጉ እንላችኋለን። ብሩክ አለ።
አሜን። ማሜ ሰላም ብያለሁ። ሰላም ለእናንተ
ሰላም
አለን። የጌታ ከድሮ ሰሚራ እንዴት ነሽ? Yeah ትክክል ነው። አብዛኛውን ነገር ብላችሁታል። ግን ይህን ሁሉ ስትናገሩ የሙስሊሞች ትንሽ እንኳን ማገናዘብ አለመቻል ይሄ ስራ የሆነ የዲያብሎስ አሰራር እንዳለበት ግልጽ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የክርስቶስ የወንጌሉ ብርሃን እንዳያበራ የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። ሙስሊሞች አምላክ ብለው የሚያመልኩት ማለት ነው። ተጽፎ እያዩ ተብራርቶ በደንብ ተቀምጦ እያዩ እንዳላዩ ይሆናሉ። ዲያብሎስ ካላወረህ በስተቀር በፍጹም በእንደዚህ አይነት ጨለማ ውስጥ ትራመድ አትችልም እና መጽሐፍ ቅዱሱ ከዚህ ጋር በጣም connect ያደርጋል ከሙስሊሞች ጋር አሁን ስላሉበት ጨለማ ማለት ነው። ይሄን ጨለማ ለመግለጥ ነው እኛ የምንለፋው by the way፣ ምክንያቱም ውጊያው ከዲያብሎስ ልጆች ጋር ነው። ከመናፍስት ጋር ስለሆነ የምንዋጋው በርቱ ላለው ጥሩ ነው። በዚሁ ይቀጥል።
ጥያቄ ልጠይቅ አንዴ።
እሺ ብሩኬ ተባረክ። እሺ አቡበከር ቅድም አስገባኝ ብለሃል፣ አሁንም አስገባው።
እሺ ጥያቄ አለኝ። አንደኛ ያው አሁን ያው በዚህ የተነሳው ርዕስ ላይ አስተያየት ለመስጠት ያህል ነው። ሁለተኛ ደግሞ ጥያቄ አለኝ። ሁለተኛ ጥያቄ ምን መሰለህ?
አይ አስተያየት ሳይሆን ምላሽ ካለ ማስረጃ ካለ ነው የምናወራው። አስተያየት እኛ መች ጠይቅ።
አወራ ነው። አዎ እኔ የእንትን ሰው ነኝ። እኔ የሃይማኖት ሰባኪ or እንትን አይደለሁኝም። I'm
እሺ ስለዚህ ሙሐመድ ያደረገው ነገር ተመችቶሃል?
medical person። አስጨርሰኝ አስጨርሰኝ።
አይ ሌላ ነገር አይደለማ የምናወራው። ስለዚህ ስለሆነ በዚህ ተመችቶሃል ወይ ሀሳቡ ነው።
ነቢዩ ሙሐመድ ነው እያወራችሁ ያላችሁት። I know the topic። ይህን topic ላለፉት አስራ ምናምን ዓመታት ሲነሱ ቆይተዋል። አሁንም normally
የጠየቅንን መልስልን ወንድሜ፣ ወደ ሌላ ትሂድና የሙሐመድ ሀሳብ ተመችቶሃል ወይ እሱን መከተል ትፈልጋለህ ወይ ነው እያለ።
ሰለላሁ ዐለይሂ ወሰለም ሀሳብ አንተ እንደምታነሳው በቁንጽል የተነሱ አይደሉም። ማስረጃ አለኝ።
ቁንጽሉን ተወውና አንተ ንገረን፣ በእሱ ሀሳብ ትስማማለህ ወይ ነው ያልን። በሙሐመድ ሀሳብ የ6 ዓመት ልጅ ማግባት፣ የ18 ዓመት ልጅ ደግሞ ህፃን ናት ብሎ የራሱ ልጅ መጠበቅ፣ የሌላ ልጅ ግን በ6 ዓመቷ ማግባት fair ነው፣ ጥሩ ነው፣ በጣም የሚበረታታ ነው። ሙሐመድ በጣም መገለጥ የሚመጣለት በጣም ፍትሐዊ ነገር ያደረገ ነው ወይ ብለህ ነው የምታምነው ወይ? መልስልን። እሱ
እንደዚህ ስትል ማስረጃ እፈልጋለሁ። አንደኛ፣ ሁለተኛ ደግሞ የዘመኑ
ማስረጃ እኮ ስናቀርብ ቆየን። ማስረጃ ስናቀርብ ቆየን። አሁን ይሄ ተመችቶሃል? ሙሐመድ የ18 ዓመት ልጁን ለጋብቻ አልከለከለም?
ማስረጃ አምጣልኝና በማስረጃ ያለው አንተ የምታወራውን ሁሉ አላምንም። ገብተዋል።
ጥያቄ የጠየቅኩ ነው። እሺ ችግር የለም። አንተ ሙስሊም አይደለህ? ፋጡማ በስንት ዓመቷ ናት ያገባችው?
አስጨርሰኝ አንዴ።
አሀ ለመጠይቅን ካልመለስ አስጨርሰኝ ሳይሆን ጥያቄውን መልስልኝ። ፋጡማ በስንት ዓመቷ ነው ያገባችው?
ይኸውልህ መጀመሪያ እኔ ነኝ መጠየቅ ያለብኝ አይደል? ጥያቄ ያለኝ ብዬ የገባሁት እኔ ነኝ።
በቃ ታች በቃ መልካም ጊዜ ይሆንልን። እንደውም ጨርሰናል። መስማት ካልቻለ ጥያቄ ልትመልስ አይደል የገባኸው?
Bully ማድረግ የለብህም ሰውን። ይሄ የአስራ
መልካም ጊዜ ይሁንልን። ምክንያቱም እኛ የጥያቄ እየጠየቅን አንተ ሌላ ሀሳብ ውስጥ እየገባህ አዲስ ልታስጀምረን እኛ እየጨረስን ምክንያቱም ጨርሰናል፣ ይደክመናል፣ ሀሳብ አውርተናል። የተጠየቀውን መመለስ ካልቻልክ ታች መሆን ነው ያለብህ። እኛም ጨርሰን እንውጣ። አስገባኝ አስገባኝ ያልከኝ ልትመልስ መስሎኝ።
ሰላም ቆይልኝ። እሺ ማሜ፣ መልካም ጊዜ ይሁንላችሁ። ብሩኬ ሁላችሁ ብያለሁ።
ተባረኩ። ብሩክ ላስፋ።
በሉ እሺ፣ መልካም ጊዜ ነው። ተባረኩ።
እሺ፣ አይ የመሀልዬን የሚጽፈው ልጅ እኛ ሙስሊሞች በመረጃ ነው የምናወራው ምናምን አለ። ግን ይሄ ሀዲስ ስለ ሱሌማን ሲናገር ሱሌማን ከ100 ሴቶች ጋር በአንድ ሌሊት ወሲብ ያደርግ እንደነበር ይናገራል። እና please ሙስሊሞች ይሄንን ተቀበሉ፣ በግልጽ የተጻፈውን ማለት ነው። ዝሙት ምን ማለት እንደሆነ ከዚህ ተማሩ። የነቢያችሁ ንግግር ነው። ይኸው ሱሌማን የዳዊት ልጅ ይላል ከ100 ሴቶች ጋር በአንድ ቀን sexual relation ያደርግ ነበረ። ይሄ ነው እስልምና አስተምህሮ። By the way ከዚህ የከፋ ዝሙት የለም።
ሌላ ሀዲስ አለ አይደል? 90 የሚል አለ፣ 60 የሚል አለ። ቡሃሪ ላይ ነው ያለው ሁሉም። አንድ ቡሃሪ ላይ አራት አምስት አይነት ትርጉሞች አሉ። ልክ ነህ። በመረጃ ነው የምናወራው። እስካሁንም እየገለጥን ነው የምናነሳው። መኃልየ ላይ እኮ በጣም ነገራችን ላይ መኃልየ እኮ በጣም የሚገርም የግጥም መጽሐፍ ነው። ከሚገርም የሰውን ሚስትህን ወይም እጮኛህን የምታደንቅበት ቃልን የምታገኝበት መጽሐፍ ነው። ደግሞ አንድ ሃይማኖት ተቋም በባልና በሚስት መካከል ያለውን መስተጋብር መናገር ካልቻለ ታዲያ ምን ሊናገር ይችላል? መኃልየ እኮ በጣም የሚገርም መጽሐፍ ነው።
ትክክል ማሜ። እቺ ሴት ደግሞ ቃውላ ቢንት ሐኪም ትባላለች። ለመሐመድ ራሳቸውን አምጥተው አሳልፈው ከሚሰጡ ሴቶች መካከል አንዷ ነበረች። ነገር ግን ይቺ ሴት ከመሐመድ ሚስቶች ስም ዝርዝር ውስጥ የለችበትም። አይሻ እዚህ ጋር ምን ትላለች? አምላክህ ያንተን ስሜት ለማሟላት እንደሚፋጠን አላየሁትም። ሴት እንዴት ራሷን ለወንድ አሳልፋ ስትሰጥ አታፍርም? እያለች አይሻ ትማረር ነበር ማለት ነው። ዝሙት ከዚህ ተማሩ ሙስሊሞች፣ ምን ማለት እንደሆነ ከገዛ መጽሐፍቶቻችሁ ተማሩ። ቡሃሪ 51 13።
ቅድም ስናሳያቸው ነበር ሁሉንም። ብሩኬ አንተ በኋላ ስለመጣ ነው እንጂ ሁሉንም ነገር ነው ያሳየናቸው። እነሱ አንድ ጥቅስ ማምጣት አይችሉም። መኃልየን ይጠቅሳል። መኃልየ እኮ በጣም የሚገርም መጽሐፍ ነው ነገራችን። እና ደህና ሁኑ። ለማንኛውም ለዛሬ ይብቃል። መልካም ጊዜ ይሆንላችሁ። ብሩኬም።